Spirit ኣችን እየነደደ እየተቃጠለ የምንሰማዋለን። በቃ መንፈስ ቅዱስ ከእርሱ ጋራ የሌለ ሰው የቃል እውቀት ብቻ ያስተላልፋል። ከዛ ውጭ ግን መንፈሳችንን ግን አይነካም።
እኔ መዳኔን ያመንኩበት ቀን የዛ ነው እና ስነግረው እኔ እኮ ልሞት ነው አለኝ። እኮ ለዛ እኮ ነው ኢየሱስን ምነግርህ አልኩት። የእውነት አንዳንዴ ልሞት ነው ብላችሁ ኢየሱስን መቀበላችሁ ማምለጫ አገኛችሁ እኮ ማለት ነው። ክብር ለኢየሱስ። በር ነኝ ብሏል። እሱ ጋር ካልመጣን ወደ ገነት ወይም ወደ አብ የምንሄድበት
ለምን በመጨረሻ ሰዓት መጣ ስለው እስከ ዛሬ በፊት ለፊቴ አልነበርክም አለኝ አሉ። 26 ዓመት ቤተ ክርስቲያን ሲመሩ፣ ብዙ የ40 ቀን ጾም ጸሎት ሲያደርጉ፣ ብዙ fire breakthrough ምናምን የምንወዳቸውን ቱባ አማርኛዎች ደርድረው ትልልቅ crusade ሲያደርጉ እስከ ዛሬ በፊት ለፊቴ አልነበርክም።
ቆረሰው ኢየሱስ ዋጋ የከፈለው በቤቱ ዝም አስባለ። ኧረ አይሆንም፣ አይሆንም፣ አይሆንም። እሱ ይናገራል፣ እኛ እንሰማለን። በቃ እሱ ያዛል፣ እኛ እንታዘዛለን። እሱ አለቃ ነው፣ እኛ ታዛዥ
አለ፣ ቤት ውስጥ አለ፣ በር ላይ አለ። እየተገፋ እየተሾፈበትም ቢሆን ግን ኢየሱስ አለ አለ። አንዲት በግ፣ አንዲቷ በግ ማለት ነው ብትጠፋ ግድ የሚለው ጌታ አለ። ኢየሱስ አለ። ከየት ያነሳን እንዳለን እናውቃለን። ኑ ኢየሱስ ኑ ነው የሚለው። ኢየሱስ ኑ። በመስቀል ላይ የተሰቀለው ኢየሱስ አለ አለ።
ዓመት ይሄንኑ እንኳን ጥንቃቄ ለማድረግ በዚህ 9 ዓመት ውስጥ ከቲሸርት ውጭ ኮት እንኳን የለበስኩበትን ቀን በቁጥር አታገኟቸውም። ምን ልናደርግ ነው የምንወጣው? ወንድሞቼ እናቶቼ፣ ስራ አለን። የሐረር ሰው አቦ ተውና ይላሉ አይደል? እነ ፓስተር አለ ተውን ተውን፣ እሺ ወንድሞች ተውን፣ የምትተውን ሰዎች ተውን፣ ስራ ይስሩበት። ፓስተርዬ ስራ ይስራ። የምትጸልዩ ጸልዩ። ካልገባችሁ ሁላችሁ ሰዎች ላትቀበሉ ትችላላችሁ። የፓስተር አሊን፣ የኤርሚያስን፣ የሰንበዲን አገልግሎት ሁሉ ሰው ላይጣፍጠው ይችላል፣ ደስ ላይለው ይችላል። ላናድዳችሁ ይችላል። እዚህ ውስጥ ያላችሁ ሰዎች ግን ጸልዩልኝ። ሊያናድዳችሁ ይችላል ፓስተር አሊ፣ ግን ጸልዩለት። ጥሪ ካለ ምንም ልታደርጓቸው ነው። ስለ ወንጌል እስረኛ ነኝ ብሎ ያለው ቅዱስ ጳውሎስ በደንብ ነው እኔ አሁን እየገባኝ የመጣው ፓስተር። ምንም እኮ ማድረግ እኮ ምንም ማድረግ እኮ አንችልም። ምንም ፓስተር
ኢየሱስ
ምንም ማድረግ አንችልም። በየዓመት ስንት ሺህ ቱሪስት እየገባ የሚወጣባት ሀገር ላይ ነኝ ያለሁት። Beach ኦቻችን ብቻ እንኳን በ Pacific Ocean ላይ የተጣለለ ማለት ነው። ከአሜሪካ ሁሉ ጭምር ከተለያዩ ከአውሮፓ ሀገራት ሁሉ ጭምር ወጥተው የሚገቡበት ሀገር ላይ ነው። እንዴ ታዲያ ጥሪ ባይኖርህ እዚህ ምን አዳረቀህ አንተ ከሀገር ጎረምሳ ጋርና ሽማግሌ ጋር? እየሄድኩ እኮ አይስክሬሜን እየላስኩል እያገላበጥኩ አሸዋ ላይ ለጥ ብዬ ውዬ እመጣለሁ። ጥሪ ግን ሲኖርህ ኢየሱስ ያድናል ትላለህ። በተሰጠው ጥበብ መጠን ደግሞ ሌላውም ያገለግላል ማለት ነው። ደግሞ እግዚአብሔር ለዘላለም ስሙ ይባረክ። አብሮን ስላለ ትውልድ እየዳነ ነው። ፓስተር፣ ትውልድ እየዳነ ነው። ትውልድ እየዳነ ነው። ደግሞ በዚህ ጋር ደግሞ ቅዱሳን ያመኑ ሰዎች ደግሞ የሚታነጹበት፣ የሚጽናኑበት፣ የሚገሰጹበት፣ የሚማሩበትን ይህንን ደግሞ እግዚአብሔር ይህንን ቤት ደግሞ ይህንን room ደግሞ በአንተ በኩል እንደዚህ ስለከፈተ ልዑል ለዘላለም ስሙ ይባረክ። ልዑል ለዘላለም ስሙ ይባረክ። በርታ በርታ brother፣ ቀኜን እሰጥሃለሁ። በርታ፣ በርቀት ቢሆን ቀኜን እሰጥሃለሁ። ማንም ሰው ልማህ ብሎ ቢል እኔ ፊት አላሳማውም። ማንም ሰው ልዘርጥጠው ላዋርደው ብሎ ቢል አልሰማውም፣ አልሰማውም። ዞር በል ነው ብዬ የምለው። አይ የፓስተር አሊ አገልግሎት እኮ ምናምን ነገር ብሎ ቢል ዞር በል ነው ብዬ የምለው። ምክንያቱም አይቻለሁኝ፣ አይተናል። እዚህ ያሉ ወንድሞችና እህቶች አይተናል።
ጌታ ከአንተ ጋር እንዳለ አይተናል። በርታ brother። ጌታ ኢየሱስ አሁንም ጸጋውን ያብዛልህ። መመካከር ባለብን ቦታ ላይ መመካከር ሲያስፈልገን እንደዋወላለን። የማንንም ወሬ አትስማ፣ ልብን የሚያወርድ አንዳንዶች ከቅናትም አንዳንዶች ከክፋትም ጭምር የሚናገሩ ሰዎች አሉ። ከሩቅ አይደለም ያልኩት፣ እቤት ውስጥ እኛው ጋር ወንጌላውያን አማኞች ጋር እኛው ጋር እኔ ፓስተር እንደዚህ ብዬ እላለሁ፣ ብዙ እንዳላበዛ በፕሮግራማችሁ መካከል ጣልቃ ነው የገባሁት። የአገልጋይ ጠላቱ ራሱ አገልጋይ ነው ብዬ እላለሁ። መጀመሪያ ራሱ ሰውየው ነው የራሱ ጠላት። ቀጥሎ በእግዚአብሔር ቤት ውስጥ የሚያገለግሉ አገልጋዮች ናቸው ጠላቶች። በመጀመሪያ ጠላት ከሆንኩኝ እኔው ራሴ ነኝ በራሴ አገልግሎት ላይ በጠላትነት የምነሳው ባለማስተዋል። ሁለተኛ ሌሎች ናቸው የሚነሱት፣ የቅርብ ማለት ነው። ይህንን በህይወት ዘመኔ ካየሁት ውስጥ የተማርኩበት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነበርኩበት ሰዓት ላይ የአገልጋይ ጠላቱ ማን ነው ብለህ ካልክ ወይ ራሱ አገልጋዩ ነው ወይ ሌሎች አገልጋዮች ናቸው። ምዕመኑ አይደለም። አሁን በጠላትነት በዚህ ሰዓት የእግዚአብሔርን ቃል የሚያገለግሉ እንዴት ፓስተር አሊ ቤት ገብቶ 1200 ሰው ይሰማዋል ብሎ የሚል ጠረጴዛ የሚደበድብ በየጓሮ በየቤቱ አይጠፋም። ይሄ አሉ ሁሉ ብዙ ባይሆኑ ግን ጥቂቶች አሉ። እነሱ ሰዎች ናቸው ደውለው ስራ አለ ሆይ ብለው የሚሉ ማለት ነው። ስራ አለ ሆይ፣ ከዚህ የበለጠ ስራ አለ እንዴ? ይህንን የህይወት ቃል ወጥቶ ማካፈል እግዚአብሔር ጸጋ ካልረዳህና ካልሰጠህ በስተቀር እግዚአብሔር የትውልድን ጆሮ አይሰጥህም። የትውልድን ጆሮ አይሰጥህም። እና የጸጋው ክብር ይመስገን። በርታ፣ በርቱ። ከሱ ጋር ያላችሁ ወንድሞችና እህቶች በጣም ብዙ የሚያንጹ ደስ የሚሉ ወሬዎችን እንደዚሁም ደግሞ ምስክርነቶችን ከዚህ ቤት የተነሱ ከአጋንንት ስርዓት የተፈቱ ከበሽታ የተፈወሱ የተጽናኑ የተመከሩ ሰዎች አሉ። በጣም ብዙ ሰዎች አሉ። እግዚአብሔር የቃሉን ደጅ ከፍቶልሃል። የቃሉን ምስጢር ከፍቶልሃል። በርታ። ሰምቻለሁ አንድ ትምህርትህን። እግዚአብሔር አምላክ የተመሰገነ ይሁን። በቃ እንደዚህ አሉ እኮ ብዙ ሰዎች ብዙ ብዙ ትምህርቶች የምንሰማቸው አሉ፣ በጆሮአችን የምናስገባቸው ግን መንፈሳችንን ምንም የማይነኩት ማለት ነው። እኔ ሆን ምናምን ነገር ብዬ የምለው ማለት ነው። አንዳንዱን ደግሞ ስንሰማው spirit ኣችን እየነደደ እየተቃጠለ የምንሰማው አለ። በቃ መንፈስ ቅዱስ ከእርሱ ጋራ የሌለ ሰው የቃል እውቀት ብቻ ያስተላልፋል። ከዛ ውጭ ግን መንፈሳችንን ግን አይነካም። ወይ ደግሞ አብዛኞቹ commentary ያገላብጠው ይመጣሉ። ጥሩ ነው commentary ማየት፣ ትርጉሞችን የተለያዩ ልሂቃን የተረጎሟቸው ማየት ጥሩ ነው። ግን መንፈስ ቅዱስ አብሯቸው ከሌለ የቃል ንግግር ብቻ ይሆናል፣ የሰውን ልብ ግን አይነካም። ፓስተርዬ በዘመንህ በጸጋ ስጦታ በመንፈስ ቅዱስ ጉዳይ ከጴንጤ ጋር እንኳን እንዳትደራደር፣ እንዳታስነካ ያን part።
አሜን።
ሞገሳችን፣ አቅማችን፣ ጥበባችን የሆነን ተናግረን እንድንሰማ ተናግረን ሰዎች ከኛ አፍ በወጣው ቃል እግዚአብሔር ለሕይወት የሚሆን ንስሐን የሰጣቸው ልዑል እግዚአብሔር መንፈስ ቅዱስ ከአንተ ጋራ ከኛ ጋራ ስላለ እንጂ በምንም በምንም እንዴት አሁን ሊሰማ ይችላል? በምንም ትናንትና ከእስልምና ሃይማኖት የነበርክ ሰው መተህ አሁን እንዴት ልትሰማ ትችላለህ? በምን ተሰማ ፓስተር አሊ ተብሎ ቢፈተሽ ቢበረበር በቴዎሎጂ ትምህርት ቤት ያለ የትምህርት እውቀትና ችሎታ አይደለም። ማን ነው ከተባለ መንፈስ ቅዱስ። በቃ መንፈስ ቅዱስ እሱን ቀዳሚ አድርጉ ወንድሞች እናቶች፣ እሺ እሱን ቀዳሚ አድርጉ። ብዙዎች ይሄን የውጫዊውን ወግ ነው የሚያስተካክሉ ብዙዎች። ይሄ ውጫዊ ማለት ነው፣ ቡቱቱ ድሪቶ ማለት ነው። የውጫዊውን ተውና በውስጥ ላይ የእግዚአብሔር መንፈስ ካንተ ጋር አለ ወይ? ደግሞ እንድታገለግል እንድታገለግይ እግዚአብሔር ጥሪ ጠርቶሃል ወይ በመንግስት ውስጥ? እንደዛ ከሆነ ዓለም ሁሉ ይጯጯል። እግዚአብሔር አምላክ ካንተ ጋራ ከሆነ ድል እየነሳ ትመጣለህ። ድል እየነሳ ነው የምትመጣው። በዘመኔ አይቼዋለሁ፣ በዘመኔ አይቼዋለሁ። እግዚአብሔር መንፈስ ቅዱስ በዘመኔ አይቼዋለሁ፣
አሜን።
በዘመኔ አይቼዋለሁ። ተናግረን እንድንደመጥ ብቻ ሳይሆን ተናግረን ሰዎች የኔ ንግግር፣ ወንድሞቼ እናቶቼ፣ የኔ ንግግር ነው ሰውን የሚለውጠው አይደለም። የፓስተር አሊ ንግግር ነው ሰውን የሚለውጥ? በፍጹም በፍጹም። ስንት ከሽንን ብንናገር፣ ቃላት አሳምረን እንደ ጋዜጠኞች ጽፈን ብንመጣ፣ የፈለገ የእናንተን ጆሮ የእናንተን ልብ የሚያማልል ምሳሌዎችን ጨምረን ብንናገር መንፈስ ቅዱስ ከሌለ ምን ያደርግልሃል?
አሜን።
Brother፣ እለቅ ወደ ጓዳ ግባ። መንፈስ ቅዱስ ከሌለ ወደ ጓዳ ግባ፣ ወደ ጓዳ ግባ። መንፈስ ቅዱስ ግን ካለህ በሰባራ አማርኛ እንኳን ወጥተህ ተናገር። ድምፅ ይበረታል።
አሜን።
ድምፅ ይበረታል።
አሜን።
መንፈስ ቅዱስ ካንተ ጋራ ካለ እዚህ ቤት እንደምሰማው እርኩሳን መናፍስት ከሰዎች ላይ በታላቅ ድምፅ እጅ ሳይጫን እየጮሁ ይወጣል።
አሜን።
መንፈስ ቅዱስ ካንተ ጋራ ካለ በሽተኞች ይፈወሳሉ። የሚፈታው ይፈታል፣ የሚጽናናው ይጽናናል፣ የሚድነው ይድናል። ለህይወት ንስሐ የሚበቃው ይበቃል፣ ጌታን የሚቀበለው ይቀበላል።
አሜን።
የሚዘምሩ ሰዎች ሲዘምሩ መንፈሳችን ይረሰርሳል።
አሜን። አሜን። አሜን።
እንዳታስነካ የእግዚአብሔርን መንፈስ brother።
አሜን።
ጌታ ከአንተ ጋር ስላለ ነው።
አሜን።
የሰማነውን ሁሉ የሰማነው። ይሄን ነው የምልህ ፓስተር አልዬ፣ እወድሃለሁ። የዘመንህን ቁጥር እግዚአብሔር ይባርክ።
አሜን።
ተባረክ፣ ብዛልን፣ ስፋልን።
አሜን። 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 አሜን።
የጌታ መልካሚቱ እጅ ከአንተና ከአንተ ጋር ካሉ ወንድሞቼና እህቶቼ ጋር ናት። ብርክ በል።
አሜን።
ሰላም ሁኑ።
አሜን። Wow. ኢየሱስ ኢየሱስ። እስኪ ኤርሚዬን ባርኩት እስኪ በእውነት። መቼም የተጠሩ ሰዎች አንዱ ምልክታቸው እሳት ውስጥ ገብተው ወርቅ ሆነው ይወጣሉ አይደል? በጣም አንድ የምስራች ልንገራችሁ፣ አገልጋይ የምታሰዎች የምስራች ልንገራችሁ። እየጠራን እንመጣለን እንጂ አንጠፋም። የምስራች ማለት ጌታ ከኛ ላይ ሽሉን እያስወገደ ኢየሱስ እየወጣ ይሄዳል እንጂ አንጠፋም። ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ኤርሚዬ በጣም እናከብርሃለን። በጣም አንተ አባታችን ነህ፣ እንሰማሃለን። Thank you። ለእኔ ትልቅ ትልቅ ነገር ነው መምጣት ዛሬ። ጌታን የላከ ልቤን ሊደግፈው እግዚአብሔር በጣም ከሚተቹን ሰዎች፣ ሊያስቆሙን ከሚፈልጉ ሰዎች፣ ቅድም ኤርሚዬ ሲናገር እንዳለው ኤርሚዬ Europe ውስጥ ነው ያለው፣ እኔ አሜሪካ ውስጥ ነው ያለሁት እና እመኑን አማራጭ ስላጣን አይደለም ይህንን ወንጌል ይዘን እዚህ ቁጭ ብለን የምንውለው። At least ሌላ ቦታ ብንሆን አዎ በቃ እነዚህ ሰዎች ስራ የላቸውም ልትለን ትችላለህ። ያለነው ምድር እመነኝ ጥሩ ነው፣ እግዚአብሔር ይመስገን። ሮጥ ሮጥ ብለህ ተፍ ተፍ ብለህ የምታመጣው አለ እና በተለይ እዚህ ሀገር የምትኖሩ ሰዎች እመኑኝ ከእናንተ የባሰ አራዳ ነበርን። እግዚአብሔር ይመስገን ጌታ እንግዲህ እድሉን ሰጥቶናል እና ሰው ስለዚህ ኤርሚዬ እንወድሃለን። ተባረኩ። እግዚአብሔር ዘመናችሁን ይባርክ። እህታችን
ተባረክልን ፓስተርዬ።
አሜን።
እቺን ካልኩኝ እኔም ልውጣ። ብርክ በል።
አሜን። ኤርሚዬ thank you።
የሰነፎችን ወሬ እንዳሰማ አገልግል። ቀኝህን እደግፋለሁ። የአብርሃም አምላክ ካንተ ጋራ ነው። ብዛ brother። በማንም ድምፅ በተለይ ከሰማህ መልስ ከሰጠህ ሊያስቆሙ ነው የሚፈልጉት፣ እንዳትሰማቸው። ይህ ትልቁ የተባረከ የተወደደ ስራ ነው። የእግዚአብሔር መንግስት ስራ ማንም የሚቀልድበት አይደለም። ማንም የሚቀልድበት አይደለም። ቤተሰቦቻችንም ብንጎዳ የምንጎዳው እኛ ነን። ፓስተር አሊ ልጆቹና ቤቱን የሚጎዳው እራሱ ነው ከጎዳ። የቅርብ መካሪ የወዳጅ መካሪ መስላችሁ መታችሁ በእግዚአብሔር መንግስት ላይ ጥሪ ያለበትን ሰው ያልሆነ ቃላት የምትናገሩ ሰዎች እረፉ አልኳችሁ፣ እረፉ። ባታርፉ በእናንተ ወሬ ትጥቅ የሚፈታ፣ በእናንተ ወሬ አገልግሎት የሚያቆም፣ በእናንተ ወሬ ተሰነካክሎ የሚቆም በመንገድ የሚቀር የለም። የጠራን እግዚአብሔር ከኛ ጋራ ነው። ብንወድቅ እንኳን እንነሳለን። ብንወድቅ እንኳን እንነሳለን።
አሜን።
ብንስት እንኳን እንመለሳለን።
አሜን።
ስለዚህ ተባረክ።
አሜን።
እግዚአብሔር አምላክ ዘመንን ይባርክ። በጣም ደስ አሰኝቶኛል። የብዙ ሰዎች ምስክርነት ነው የሰማሁትኝ። ለዚህም ነው እንደው መጥቼ ላበረታታ በድምፅ ብዬ የመጣሁትኝ። እጸልይልሃለሁ ደግሞ ብርክ በል። ጸጋና ሰላም ካንተ ጋር ይሁን ፓስተርዬ። ተባረኩ ቅዱሳን በሙሉ ሁላችሁ።
የእውነቴን ነው የምላችሁ፣ የሚያስፈልገኝ ድምፅ ነው። በጣም የሚያስፈልገኝ። ያለሁት ሲያትል ከተማ ላይ ነው። እንግዲህ እንደምታውቁት ከ3 ቀን በኋላ ጀምሮ ትልቅ ኮንፈረንስ አዘጋጅተናል። ሲያትል አካባቢ ዙሪያው ያላችሁ ሰዎች ኑና ተካፈሉ። In person በጣም የተወደዱ የእግዚአብሔር ሰዎች አብረውኝ ያገለግላሉ። May 19 ደግሞ ዴንቨር ኮሎራዶ ላይ ኮንፈረንስ አለን። አሁን እዛ ላይም እግዚአብሔር ድንቅ ጊዜ ይሰጠናል። በተለይ አሁን ላለን እዚህ ሲያትል ላይ ከ24 ጀምሮ በቃ ሰይጣን የሚችለውን ሁሉ ሞክሯል። ሊያቆመን ግን አይችልም። ለዘላለምም አያቆመን። May 24፣ 24፣ 24 ነው። 24። ኢቪዬ፣ I'm so sorry። ጌታ ይመስገን። እህታችን ትመስክር፣ ፖስተሩ አለ። ፖስተሩ May ነው፣ July 19፣ yeah፣ ያውና July 19 ዴንቨር ኮሎራዶ ነው።
ከረቢ አለሽ አለች እስትና።
አዎ።
አለሁኝ። አዎ። ፓስተርዬ እንዴት አመሸ? እንዴት ዋልክ? ሰላም ነው ወይ?
ክብር ለኢየሱስ ይሁን።
እውነት በጣም በጣም እምወድህ፣ በጣም እምወድህ፣ በአምልኮህ ብቻ፣ በእውነት በአምልኮ ብቻ እምረሰርስ ፍጡር ነኝ።
አሜን።
በእውነት ባንተ በኮኪ እውነተኛ የእግዚአብሔር መንፈስ ቅዱስ ያለበት ቤት፣ እውነት ነው የምልህ።
አሜን።
እውነት ብዙ ጊዜ ሞክሬያለሁ አንተን ለማግኘት። የእግዚአብሔር ፍቃድ ሲሆን ነው ሁሉም ነገር የሚሆነው። በእግዚአብሔር ፍቃድ ነው። ብዙ ጊዜ ሞክሬያለሁ። ቢያንስ 3 ወር 4 ወር ይሆነኛል ያንተን ቻናል መከታተል፣ ይሄን መከታተል ከጀመርኩ። አጋጣሚ ቴሌግራም ላይ ገባሁኝ፣ እካፈላለሁ ጸሎቱን። የሚገርም ነገር የእግዚአብሔር እጅና የእግዚአብሔር ጊዜ እንደደረሰ ያወቅኩት ከሚያዝያ 11 ጀምሮ እስከ ሚያዝያ 29 ድረስ የነበረው ወጀብ ወጀባ ነበር። ልክ ሚያዝያ 29 አርብ ሐሙስ ቀን፣ ሚያዝያ 28 ሐሙስ ቀን ቴሌግራም ላይ ዝም ብዬ ገብቼ በጣም ከፍቶኛል፣ ጥሩም አልነበርኩ። ሚያዝያ 28 ገባሁኝ። አጋጣሚ ኮክዬ ነበረች ስትጸልይ የነበረው፣ ጸለየችልኝ። እውነት ትክክለኛ የእግዚአብሔር መንፈስ ያለበት ሰዓት ነበረች። የዛን ሰዓት ተጸልዮልኝ እውነት ተኝቼ የማላውቀውን እንቅልፍ ተኛሁ። ልክ በ29 ሚያዝያ 29 እንዲሁ ዝም ብዬ ቤት ውስጥ ቁጭ ብዬ ቲክቶክ ላይ ስገባ ኮኪን አገኘኋት። መንፈስ ቅዱስ ያስጨንቃት ነበረ። የዛን ሰዓት የመጣው መልእክት የኔ ነበር። መልእክቱ የኔ ነበረ። በቃ ስለ single mom ኦች ነበረ ትጸልይ የነበረው። መንፈስ ቅዱስ የማያመቻምች እውነተኛ መንፈስ ቅዱስ ያለበት እኔን አገኘኝ በሰዓቱ። በጎዶሌ ላይ የመጣ፣ በባዶነቴ ላይ የመጣ፣ ይሄ ነው የማልለው ነበረ በሰዓቱ የነበረው። እውነት ኮኪዬ እግዚአብሔር አምላክ የብዙሃን ነፍስ የምትታደጊ አድርጎ ነው እዚህ ቦታ ላይ ሲያመጣ ሲያስቀምጥሽ። ምክንያት አለው እግዚአብሔር አምላክ፣ በምክንያት ነው ያመጣሽ። ዝም ብለሽ አልመጣሽም እዚህ ሚዲያ ላይ፣ እዚህ ቤትም ዝም ብለሽ አልመጣሽም።
እውነት ብዙ ጊዜ እከታተልሻለሁ፣ ብዙ ጊዜ አያለው ስታገለግል፣ በተለይ ደግሞ በአምልኮሽ ላይ የሚሰበረው እውነት እኛ አይመስለንም እንጂ ብዙ ነገር የሚሰበር አለ በአምልኮሽ ላይ፣ ቃል ላይ አይደለም፣ ቃል ሳትገቢ በአምልኮሽ ላይ የሚሄደው የሚሰበረው ቀንበር ቀንበር አልነበረም። እውነት እኔ አንዷ ነኝ። ፓስተር አልይም ሲዘምር ሲያመልክ በእውነት እኔ ቃላት የለኝም። ግን የዛን ቀን አልረሳትም። ሚያዝያ 29፣ ሚያዝያ 29 የነበረው ለእኔ እግዚአብሔር አምላክ ዘንበል ያለልኝ የተመለከተኝ ቀን ነበር። ባንቺ አንደበት ተጠቅሞ፣ ባንቺ በባሪያው ተጠቅሞ ለእኔ የደረሰልኝ ቀን ነበር የዛን ቀን። ፓስተር አንድ አይደለም ሁለቴ፣ ሶስቴ፣ አራቴ ሰው ራሱን ሊያጠፋ ይታገላል። ራሱን ሊያጠፋ ይታገላል። በእግዚአብሔር በሰጠቻት ባመጣው እሱ በሱ በሆነ ነፍስ ሰው ይታገላል። ታግያለሁ፣ ብዙ ብዙ ነገር ታግዬ አልፌያለሁ። እግዚአብሔር አምላክ በእኔ ላይ ዓላማ ስላለው አንድ አይደለም ሁለቴ አይደለም ሶስቴ አይደለም አራቴ አምልጫለሁ ከህይወት ከሞት። የመጨረሻ ግን ሰው የሴራሚክ አሲድ ደፍቶ እንደ ዕጣን ይታጠነዋል። የሴራሚክ አሲድ ደፍቼ እታጠነው ነበረ እንዲቆርጥልኝ በቃ ይዞኝ እንዲሄድ። እውነት እግዚአብሔር አምላክ ካልቆረጠ ምንም አትሆንም ነፍስ። እሱ ዓላማ ያለባት ነፍስ ምንም አትሆንም። እዚህ ቤት የሆነች ልጅ ትመሰክ እንትን ትል ነበር፣ ነፍሷ ልታጠፋ በቃ ኩዌት ነው ኳታር ነው ያለችው እሷ ልጅ ከባለቤቷ ተለይታ ሁለት ልጆች ነው አላሳይሽም ብሏት ራሷን ልታጠፋ የተዘጋጀች ልጅ ነበረች። የእሷን ልጅ እሰማ ነበረ ምስክርነት በዚህ ቤት ላይ፣ ለካ አምላክ አለ፣ ለእሷ የደረሰ አምላክ ለእኔ አይደርስም እል ነበር። ግን ደረሰ። ሚያዝያ 29፣ ከሚያዝያ 11 እስከ ሚያዝያ 29 የነበረው ወጀብ ወጀብ አልነበረም በእኔ ህይወት ላይ። የመጨረሻ ግን ሚያዝያ 29 የሴራሚክ አሲድ ደፍቼ እታጠነዋለሁ እንደ ዕጣን። በባዶ መታኝ እኮ። ወደ እግዚአብሔር በተጠጋ ቁጥር በባዶ በባዶ ምንም በሌለው እማበላው እስከሚጠፋ ለልጄ አንድ ወር 3 ወር ችፕስ ጠብሼ አጥልዬ ባስቀመጥኩት ዘይት ነበረ ልጄን ማበላት። ጌታ ሆይ እኔስ እኔ ነኝ፣ የእሷን ነፍስ ብቻ ታደግልኝ ምንም አልሆንም እያልኩኝ ሰርቼ አበላት ነበር። እግዚአብሔር መልካም ነው። ሰርቼ የምሰጣት ምግብ ጣፍጧት ትበላለች፣ ጤነኛ ትሆናለች። እግዚአብሔር መልካም ነው። ደረሰልኝ ለኔ፣ እውነት እውነት ደረሰልኝ ለኔ። በባዶ ምንም ሳይኖረኝ ከዱቄት ዱቄት ከዘይት ዘይት ለህፃን ልጅ የምታበላው ነገር እስከማጣ የትምህርት ቤት መክፈል እስከሚያቅተኝ በባዶ በባዶ እግዚአብሔር መልካም አይደል? ደረሰልኝ ለእኔ ሚያዝያ 29 እስከ ዛሬዋ ድረስ እህቶች ወንድሞች ሰጥቶኛል እግዚአብሔር አምላክ። የተባረኩ፣ ዘመናቸውን የባረከልኝ፣ እጃቸውን የባረከልኝ፣ የእጅ ስራቸውን የባረከልኝ፣ እስከ ዛሬዋ ዕለት አለን አይዞሽ እያሉ የሚያበረታቱኝ ሰዎች አሉ። እግዚአብሔር ዓላማ አለው በእኔ ላይ። እግዚአብሔር በእኔ ላይ ዓላማ አለው። እኔ እንጃ ፓስተር አላቅም። እኔ እንጃ ምን እንደምልህ አላቅም። በእውነት እግዚአብሔር አምላክ ክብሩን ይውሰድ። እግዚአብሔር አምላክ ክብሩን ጠቅልሎ ይውሰድ። እውነት ኮኪዬ፣ እኔም ሌላ ምንም አልልሽም። አሁንም እግዚአብሔር አምላክ ከዚህ በበለጠ በሰማያዊ በረከት ይባርክሽ። የብዙሃን ነፍስ የምትታደጊ፣ የብዙሃን ነፍስ እግዚአብሔር አምላክ አስጨንቆሽ አለሁ የምትይ እውነት እኔ ፓስተር ብዙ እውነት የፋሲካ ዋዜማ ስታመልክ ተንበርክኬ ያለቅስ ነበረ። ኩሽን ማድ ቤት ስታስመልክ ተንበርክኬ ያለቅስ ነበር። በአምልኮ ብቻ ሰላም አገኘው የዛን ቀን። እኔ እንጃ ምን አይነት ሰው እንደሆናችሁ አላቅም። ምን አይነት ሰው እንደሆንክ አላቅም። አንተ እውነት የማያመቻምች ቤት እኮ ነው መንፈስ ቅዱስን የማያመቻምች ቤት ውስጥ ተከፍቶ የምታየው አለ አይደል? ውስጥ ተከፍቶ የምታየው፣ ውስጥ ተከፍቶ የምትሄድበት፣ በመንፈስ ቅዱስ የምትመራበት ቤት አይቻለሁ። ለመጀመሪያ ጊዜ ይሄን ቤት አየሁ። ለመጀመሪያ ጊዜ ይሄን ቤት አየሁ። እውነት እግዚአብሔር አምላክ ዘመናችሁን ይባርክ። ሌላ ምንም እምለው ነገር የለም። ኡፍ። ኮክዬ ስታስመልክ ልጄ ምን ትላለች? እማ ኮኪ የለችም ትለኛለች። ያኛው ጺም ያለው የለም እሱን እስቲ ያሳይኝ ቲክቶክ ላይ ትለኛለች። ቁጭ ብላ ትመለከታለች። ኮኪ ስታመልክ ታለቅሳለች። ምን ነው እንዴት ነው የምትዘምረው ትለኛለች። አላቃትም፣ አታቀኝም። እውነት እግዚአብሔር አምላክ ነው ያገናኘን። እውነት እኔ ሌላ ምንም እምላችሁ ነገር የለም። እግዚአብሔር አምላክ ዘመናችሁን ይባርክ። አይሰማም ፓስተሪ።
ስምሽ ማን ነው?
ፍሬ ህይወት።
ፍሬ ህይወት ነው።
አቤት።
ልጅ አጠገብሽ አለች?
ተኝታለች። አዎ ሰሞኑን ደግሞ የሚገርም ነገር ፓስተር፣ ሁሌ እንድትቆዝምለት ነው የሚፈልገው። ሁሌ እንድታነባለት ነው የሚፈልገው። ሁሌ ተጎሳቁለ እንድታንጉረመርም ነው የሚፈልገው። ንዴቴን እንደምወጣባት ታውቃለህ። ባገኘሁት ነው ፊቷ ላይ የምመርገው። ገና የ8 ዓመት ልጅ ናት። እቆጣታለሁ፣ ጮህባታለሁ። መልሳ ግን አትሸሸኝም፣ ትቀርበኛለች። ከዛ እንደነግጣለሁ። እግዚአብሔር አምላክ ሲያስበኝ፣ እግዚአብሔር አምላክ ሲመጣ ደግሞ እቺ አየና ደግሞ በእሷ መጣና እቺ 2 ቀን ትናንትና አላደርኩም እስከ ሌሊቱ 9 ሰዓት ተኩል ድረስ ትኩሳት፣ ቶንሲል፣ ጉሮሮና ጉሮሮዋን ድፍና አድርጎ እንጥሏን አውርዶ በቃ
ፍርዬ
ትኩሳት። አቤት።
አንድ ጊዜ አዳምጪ። ኢየሱስ ኡካዬ አደራ በእናትሽ ይችል ልጅ አደራ ሰዎች ሊያገኟት ቢፈልጉ አንቺን ያገኙሽ እና አደራ አግኛት። ሌላ ጸሎት ያስፈልጋታል እና ሌላ ጸሎት ያስፈልጋታል። አሁን እዚህ መጸለይ ብዙ አልፈልግም፣ ግን ኩካዬ Deal መደረግ ያለበት ነገር አለና ለልጇም እጅ ከተቻለ መምጣትና መገናኘት ከቻለ እጅ ጭኖ ጥሩ ነው። እና ብዙ deliverance መከናወን አለበት፣ counseling መከናወን አለበት። እና yeah ኩካዬ እንደዛ መሆን አለበት። I know ማውራው ይገባሻል። So ስለዚህ እንትን ቢያት ፍርዬ ተባረኪልን። ኩካዬ እሺ፣ ብሩክ እሺ።
አሜን አሜን። እሺ። እሺ ፓስተርዬ።
እሺ።
እሺ፣ እግዚአብሔር አምላክ ዘመንህን ይባርክ።
እሺ ኩካዬ ፎቶ ላኪልኝ።
ተባረክ።
እሺ የልጇና የሷን በቃ።
እሺ።
ተባረኪ። መልካም
እሺ፣ አሜን አሜን። ተባረኩልኝ። እሺ።
Bye bye። አንዳንዴ እዚህ ላይ የሚመሰክሩ ሰዎች የሚበሉት የሚጠጡት የለም ሲባል emotional አትሁኑ፣ አግኙን እኛን። በተለይ ኩካዬን አግኟትና ምንድን ነው ማድረግ ያለብን የሚለውን ነገር እንደዛ አውሩ። አንዳንዴ ምንድን ነው መቅደም ያለበት፣ ምንድን ነው ማድረግ ያለብን የሚለውን ነገር እንደ ኃላፊነት እንዳለበት ሰው በምን አይነት ደረጃ ነው ሰዎቹን በማይለወጥ ፈውስ ውስጥ የምንከታቸው የሚለውን አውሩን። እመኑኝ፣ በጣም እዚህ ጋር ራርተን ያለ ነው፣ አዝነን ያለ ነው። እና ሰዎች የሚያስፈልጋቸው healing በጣም አለ ከምትጠብቁት በላይ። ራስ ማጥፋት አንድ ሰው ካሰበ አጠፋለው አጠፋሻለሁ ካለ deep issue አለ ማለት ነው። እና እግዚአብሔር ይባርካችሁ፣ ጸልዩላት። ማግኘት የምትፈልጉ ሁሉ ኩኳን ከዛ አገኙ ማለት ነው። እዚህ የቤቱ ልጆች አገኙ። ተባረኩልኝ። ደጉ ሳምራዊ።
አቤት ፓስተር አሊ፣ እንደምን አለ? ሰላም ለአንተ ይሁን።
ሰላም ይብዛ።
ሁላችሁንም በክርስቶስ ኢየሱስ ስም ሰላምና ጸጋ ይብዛላችሁ። ተባረኩልኝ። ፓስተር ስላንተ ብዙ እርሚም ተናግሯል። ብዙዎቻችንም ጊዜና ቦታ ቢሰጥ ብዙ ማውራት እንችላለን። እኔም ራሴ ብዙ ማወራው አለ እና ብዙ ጊዜ ማሳልፋቸው ብዙዎችም እንደተናገሩ በአንተ አገልግሎትና በአንተ ዛሬ ወደፊት መጣው እንጂ ብዙ የተጠቀምኩ ሰው ነኝ ማለት ነው። እና ምስክርነቴን ከየት እንደሚጀምር አላቅም። ምክንያቱም አንድ ሁለት ብዬ አይደለም፣ ብዙ ናቸው። ስለዚህ አንድ ብቻ አሁን ልናገር ያሰብኩትን ልናገር። እሺ ፓስተር።
አዎ፣ ወደ ቃል ስለምንሄድ 2 ደቂቃ ልስጥህ እያንዳንዱ ማለት ነው።
እሺ። እሺ ፓስተር፣ ተባረክልኝ። ተወልጄ ያደግኩት በክርስቲያን ቤተሰብ ነው። ወደዚህ ምድር ሲመጣ ብዙ ፕላን ይዤ መጥቼ ነበረ። ከዛ በኋላ ፕላኖቹ ውስጥ እኔ ወደ ትዳር ነው የምናገረው አሁን አጭር ጊዜ ስለሰጠኝ እና ለትዳር ፕላኔ ውስጥ ትዳር አልነበረም። ከዛ በኋላ መጥቼ መጸለይም አላስብም ነበረ። ብዙም ትኩረት አልሰጥም ነበር። ፕላኖቼን ግን በብዙ እግዚአብሔር ረድቶኝ አሳክቻለሁ። Financially ቢሆን በብዙ ነገር፣ በስራ በብዙ ነገር፣ በቤተሰብ ደረጃ በብዙ ነገር እግዚአብሔር አሳክቶልኝ ብዙ ነገር እግዚአብሔር ረድቶኛል። ግን በዛ ውስጥ ትዳር ውስጥ ሳስብ ብዙ obstacle ነገሮች ገጠሙኝ ማለት ነው። አራት ጊዜ ሞክሬ አራቱም fail አደረገ ማለት ነው። በዛ ዙሪያ ላይ እያለው በአንተ ትምህርቶች ውስጥ እሳተፍ ነበረ። አንተ የምታገለግለው እግዚአብሔር በሰጠ ጸጋ በትምህርትም በትዳር ዙሪያም ላይ ስታገለግል ብዙ እጠቀም ነበረ እና ወደ መጨረሻ ሲመጣ አራቱ ጊዜ fail ያደረጉ የራሱ የሆነ case ኦች አሉ። ብዙ ምሳሌዎች፣ ብዙ ነገሮች አሉ። Fail የሚያደርግበት በእኔም በኩል ሊሆን ይችላል፣ በማገኛቸው እህቶችን በኩል ሊሆን ይችላል። ከዛ በኋላ መጨረሻ ላይ ድምዳሜ ላይ ደረስኩ ማለት ነው። ምን ብዬ? አላገባም፣ አያስፈልገኝም ትዳር። ለምን ተጎድቻለሁ? በአራቱም ተጎድቻለሁ፣ አላገባም በሚል ወሰንኩ ማለት ነው። ከዛ በኋላ ነው ወደ አንተ ትምህርት እግዚአብሔር ረድቶኝ ወደ መንፈሳዊ ነገር፣ እነዚህ ነገሮች fail ሲያደርጉ መንፈሳዊ ህይወቴንም ጭምር ነው fail እያደረጉ የነበሩ እና ወደ back በማድረግ፣ ስራ በማብዛት፣ ገንዘብ በማሳደድ፣ ከእግዚአብሔር ፊት በመራቅ፣ opportunity አለ፣ ስራ ሰራለው፣ ገንዘብ make አረጋለሁ፣ 16 ሰዓት ሰራለው፣ ቤተሰቦችን ረድቻለሁ፣ ብዙ ነገር አልፏል። ግን ወደ ትዳር ሲመጣ ግን decision ኑ ከባድ ነበረ። አላገባም አላገባም። ስለዚህ ምን ነበረ? ቤተሰብ ይጮሃል። አሁን አባቴና እናቴ አገልጋዮች ናቸው። እግዚአብሔር በልጅነታቸው ለአገልግሎት የጠራቸው ነበሩና ቅድም ኤርሚም አንተ ላይም ሲወራ የነበረው ነገር ነበራቸው። በኑሮ በብዙ ነገር ተሰቃይተው ጌታን ያገለገሉ ናቸው። ግን እግዚአብሔር እኛን ልጆቹን አንስቶ በብዙ ባርኳቸዋል አሁን ማለት ነው። ስለዚህ ምን ልልህ ነው፣ እግዚአብሔርን ስናገለግል በብዙም አይነት ነውና የምናገለግለው። መጨረሻ decision ከባድ ነበረ፣ አቆምኩ ማለት ነው። ስለዚህ በብዙ ተጎዳው። አራቱም በድለውኛል ብዬ ነው የማስበው። ሴቶችን ጠላዋቸው ማየት በ church በመንገድ ብዙ አደጋ ውስጥ ገባው። Negative ነገር ብቻ ነው ማስበው። ሳስበው ትክክል ነኝ። ለምን ብዙ fail ያረጋቸው ጓደኞች አሉ፣ ብዙ በትዳር የፈቱ ሰዎች አሉ። ይሄን ይሄን እያየው የኔም እጣዬ ይሄ ነው፣ ስለዚህ አልፈልግም በማለት ዘግቼ ነበረ። እግዚአብሔር ረድቶኝ ወደ ትምህርትና ወደ አንተ ትምህርት በትዳር ዙሪያ ላይ በሌላም በመንፈሳዊ ሕይወት ላይም ወደ church ም እንዲመጣ ብዙ ጊዜ ጽፌያለሁ እና እዚህ ዲሲ መታ አግኝቻለሁ። ላታቀኝ ትችላለህ፣ ብዙ አልቀረብኩም እና ሲልቨር ስፕሪንግ ምስክርነት ላይም አብሬ ነበርኩ። ስለዚህ ምን ልልህ ነው፣ በዚህ ጉዳይ ላይ እግዚአብሔር ረድቶኝ በአንተ በኩል በአንተ ትምህርት እግዚአብሔር ነው በአንተ ላይ የተጠቀመብህ። ነፃ ወጥቼ እኔም አላፈቅርም አላገባም ያልኩት ሰውዬ ሴቶችን ሁሉ የጠላሁት ሴት ሁሉ እንደነዛ ናቸው ብዬ እንደመደምኩት እግዚአብሔር መልካም አደረገልኝ። ተለወጥ
አሜን።
ተለወጥኩ። መጨረሻ ልነግርህ የሚፈልገው ሰዓቴም አልቋል። እንዴት ከዛ ወጥቼ እንዴት አፍቅሬ እንዴት እግዚአብሔር መልካም የሆነችን ልጅ እንደሰጠና እንዴት በሚደንቅ ሁኔታ አግብቼ አሁን ወደ 4 ወር አምስተኛ ወር ይዣለሁ። በሚደንቅ ሁኔታ አገባው። በሚደንቅ ሁኔታ እግዚአብሔር ረዳኝ። እግዚአብሔር መልካም ቤተሰብ ሰጠኝ። እግዚአብሔር በምድራዊም በሰማያዊም በረከት ባረከኝ። ተባረክልኝ ፓስተር። ይህ ሁሉ እግዚአብሔር በአንተ ተጠቅሞ ስለ ትዳር እከታተል ነበረ፣ እማር ነበረ። ስለ ንስሐ ስታስተምር፣ ይቅር ለማለት ስታስተምር ይከታተል ነበረ። ታች ሆኜ ደብተርና እስክሪብቶ ይዤ ቁጭ ብዬ ነው የሚማረው። ይሄ ደግሞ ስራ እየሰራው headphone ኤን አድርጌ ነው የሚሰማው። ስለዚህ እግዚአብሔር በአንተ ተጠቅሞ መልካም ስራ አድርጎልኛል። የተረፈውም ደግሞ ሌላ ጊዜ መሰክራለሁ። ወደ ቃሉ እንሄዳለን። ተባረኩልኝ። ጸጋና ሰላም ይብዛልህ ፓስተር፣ እወድሃለሁ። ተባረክ።
አሜን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እስኪ ሁላችሁም ክብር ሁሉ ለኢየሱስ ይሁን። Come on. ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ጌታ እዚህ በኩካዬም እዚህ ባሉት ልጆች በጸሎት ቤቱ እዚህም ስለሚያደርገው ነገር ሁሉ ጌታ ክብሩን ይውሰድ። ጌታ የእውነት guys ይሄ በጣም ድንቅ ነገር ነው። አራት ጊዜ ትዳር fail አድርጎ ጌታ መጨረሻ ላይ ትዳር መስጠቱ አንድ ነገር ልንገራችሁ። ቁጭ ብዬ ቅድም እያሰብኩ የነበረው እንዲጸለይላችሁ አትጠብቁ። በትምህርት ትለወጣላችሁ። ዝም ብላችሁ ስሙ። እውነት የእውነቴን ነው የምላችሁ። ይሄን ደጋግሜ ነው ምለው።
ወደ ቤተ ክርስቲያን የሚሄደው ምዕመን ኢየሱስ አለ ብሎ ነው የሚመጣው። በቤተ ክርስቲያን ያለው አገልጋዮች አለ ግቡ ማለት ነው የሚጠበቅባቸው። ምክንያቱም አንዲት የቤት አገልጋይ ሰራተኛ የአጥር ግቢው በር ሲንኳኳ በር ስትከፍት ደህና ዋልሽ አለሽ ጎሽ ምናምን አትባልም። እትዬ አሉ ነው የምትባል። አሉ ግቡ ነው የእሷ ስራ። አገልጋይ ነህ በቃ። ኢየሱስ አለ ግቡ ነው። አሁን እኮ እዚህ እኛ እያልን ያለው ኢየሱስ አለ ግቡ ነው። ኢየሱስ አለ ግቡ ነው። ግን ገለበጥ ነውና በገዛ ቤቱ እሱ ጨዋ ስለሆነ አየህ እድል ስለሚሰጥ ዝም አለ። ወይኔ ጌታ ኢየሱስ ዝም አለ። እንዴ በሸላቾቹ ፊት ዝም አለ። ዛሬም በልጆቹ ፊት ዝም ይበል አለ። ሊያርዱት ሲወስዱ ሊሰቅሉት ሲወስዱ ዝም አለ። ዛሬም በቤቱ ዝም ይበል። ሞቶ በደሙ በመሰረታት ቤቱ አንተ ዝም በል እኛ እንናገር እኮ እያለው ነው። አይሆንም ይሄ ቶ ቤትህን ቶ እዚህ አሁን አንተ host እያደረግ እየመራኸው ባለው በዚህ ቋሊ አይ አንዴ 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 ብልህ ይሆናል እንዴ? ስትፈቅድልኝ ነው እኮ የምናገር። አሁን ተናገር ስትለኝ እንጂ አንተ ነህ host፣ አንተ ነህ መሪው። አንተ እንኳ ቴክኖሎጂውን ተጠቅመህ የከፈትከውን ይሄን platform ይችን እንኳ አንተ ነህ የምትመራ። ደሙን የሰጠው ኢየሱስ፣ ስጋውን የቆረሰው ኢየሱስ፣ ዋጋ የከፈለው በቤቱ ዝም አስባል። ኧረ አይሆንም፣ አይሆንም፣ አይሆንም። እሱ ይናገራል፣ እኛ እንሰማለን። በቃ እሱ ያዛል፣ እኛ እንታዘዛለን። እሱ አለቃ ነው፣ እኛ ታዛዥ። ይሄ ሲሆን ክብር ይመጣል።
አሜን።
ክብር ይመጣል። ይሄ ሲሆን
አሜን።
ክብር ለኢየሱስ ይሁን፣ አየን አሸናፊነቱ፣ ኃያል እንደሱ የለም። ክብር ለዘለዓለም ይንገስ ለዘለዓለም። ክብር ለኢየሱስ ይሁን፣ አየን አሸናፊነቱ፣ ኃያል እንደሱ የለም። ይክበር ለዘለዓለም ይንገስ ለዘለዓለም። አሜን።
አሜን።
እኛ እሱን የማመስገን የማምለክ የማጠን ስራ ነው ያለን። እኛ ካህናት ነን፣ ሊቀ ካህኑ እሱ ነው።
አሜን። አሜን።
ሃሌሉያ።
አሜን።
ኢየሱስ ጌታ።
አሜን።
ራሱ መስዋዕት ተቀባይ ሆኖ ያዳነን ጌታ።
አሜን። ኢየሱስ ጌታ ነው።
ለአንዴም ለዘላለሙም ለነበረው ላለውና ለሚመጣው የሞተ ብቸኛው አዳኝ ኢየሱስ ብቻ።
አሜን። አሜን። ሃሌሉያ።
ኢየሱስ አለቃዬ ነው በሉ በእናታችሁ።
ኢየሱስ አለቃዬ ነው። ኢየሱስ አለቃዬ ነው።
አለቃዬ ነው ኢየሱስ።
ሃሌሉያ። አለቃዬ ነው ኢየሱስ። ሃሌሉያ።
አለቃዬ ነው። ተጠሪነቴ ለኢየሱስ ነው።
አሜን። አሜን። አሜን።
ኢየሱስ ጌታ።
አሜን።
እ?
Wow.
አንድ ሰው ያችን ጅራፍ አልተካፈለውም እኮ አለኝ። አንድ ሰው ብቻው ነገሩን የቻለው ብቻውን ብቻውን የወሰደው ብቻውን ይከብራል። ማንም ክብር አይወስድም። ብቻውን ክብር ይወስዳል።
አሜን።
ወገኖች አሁን እዚህ ውስጥ አልዬን እየወደድ ነው እየባረክ ነው ፍቅራችንን እየገለጽንለት፣ ክብሩን ግን ለአባቱ ነው የምንሰጠው፣ ለእሱ አይገባም።
Yes. ኢየሱስ ኢየሱስ።
እኛ ማንን እንሰብካለን? የተሰቀለውን ኢየሱስን ብቻ።
አሜን። ሃሌሉያ።
እኛ ግን የተሰቀለውን ክርስቶስ እንሰብከዋለን።
እንሰብከዋለን፣ እንሰብከዋለን። ሌላ ስብከት የለንማ። አሊ
አሜን አሜን።
አብ እንደሆነ ክርስትና የሚባል ዩኒቨርሲቲ ከፍቶልናል። በቀደም እንዳልኩ አንድ subject ነው የሰጠን የምንማረው፣ ኢየሱስ የሚባል አንድ ነው ትምህርቱ፣ ኢየሱስ ይባላል።
አሜን።
የዩኒቨርሲቲው ዲንና መምህርም አንድ ነው፣ መንፈስ ቅዱስ ይባላል።
አሜን። አሜን።
ጠቅላላኛ የዘላለም የመንፈስ ቅዱስ ተማሪዎች ነን።
አሜን።
ኧረ ወገኖቼ እንኳን በምድር ኢየሱስን ገና ሰማይ ሂደን እኮ ገና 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 አውቀን አንጨርሰው። ገና እኮ ነው ታሪኩ። ያልተገለጠ ሌላ ክብር አለ እኮ።
አሜን አሜን።
ስለዚህ ትንሽ ትንሽ ልክ ማወቅ ጥሩ ነው። ትንሽ ዝነኛ ነኝ ብሎ አለማሰብ ማትረፊያ ነው።
አሜን። Wow.
ማትረፊያ ነው። ትንሽ ልክ ማወቅ ጥሩ ነው።
አሜን። Wow. ኢየሱስ ኢየሱስ ኢየሱስ።
እኛ እድለኞች ነን ወገኖቼ፣ እድለኞች ነን።
አሜን። አሜን።
እግዚአብሔር ይህን እድል ሰጠን፣ አሊን ሰጠን።
አሜን።
በእውነት አንተ ደግሞ ስጦታችን ነህ፣ ታውቃለህ አይደል?
አሜን።
በረከታችን ነህ። በእውነት እግዚአብሔር ይባረክ ስላንተ።
አሜን።
ዙሪያ ስላሉ ሰዎች እግዚአብሔር ይባረክ።
አሜን።
ሌት ተቀን የሚያገለግሉ
እዚህ በጣም የሚገርሙ በጣም የሚገርም በጣም በጣም የምንወደው ዳኒ አለ። ዳኒ እውነት ለሁሉ የሚባል እስልምና ላይ ይሰራል። ታውቀዋለህ ብዬ አስባለሁ። እሱ እድል ልስጠው እንዲተዋወቅ። Website ኣቸው እስልምና ላይ በጣም የሚገርም ክርስትናን ዕቅበተ እምነት ላይ ይሰራል እና ዳንዬ አለ?
አለው ፓስተር። እጅግ በጣም እጅግ በጣም ከምል በላይ ደስ ብሎኛል። አርቲስት ሸዋፈራው እንግዲህ ከልጅነታችን ጀምሮ የምናውቀው በጣም የተወደደ በ art ኡም ዓለም የተከበረ ትልቅ የሀገራችን figure ነውና እሱ ደግሞ ለክርስቶስ ሆኖ እንደዚህ የክርስቶስን ወንጌል በጣም በሚገርም ሁኔታ ሲሰብክ ማየት እጅግ በጣም ደስ ይላል። ጌታ የተመሰገነ ይሁን። እግዚአብሔር ይመስገን። እንግዲህ የሰው ሕይወት በጌታ ፊት እኩል ነው። ማንም ከማንም አይበልጥም። ደግሞ እንደዚህ ያሉ influential ሰዎች ወደ እግዚአብሔር ቤት ሲመጡ ለእግዚአብሔር መንግስት እጅግ በጣም ይጠቅማሉ እና በሱ በኩል እጅግ በጣም ብዙ ሰው እየዳነ እንደሆነ ያው ዛሬ ራሱ የታየው ነገር በጣም የሚገርም ነው እና እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል። በእውነቱ ከሆነ አርቲስት ሸዋፈራው በጣም ነው የምወድህ፣ በጣም ነው የማከብርህ። ከሁሉ በላይ ደግሞ በክርስቶስ ወንድማችን መሆንህ ይሄ እጅግ በጣም በጣም ደስ ያሰኛልና እግዚአብሔር ይመስገን። እኔ ቃል የለኝም በእውነቱ ከሆነ ማለት ነው። Nervous ሆኛለሁ። ክብሩን ጌታ ይውሰድ። ያው ወደ ጌታ መምጣቱን ስንሰማ ብዙዎቻችን ማመን አልቻልንም በወቅቱ ማለት ነው። እና በሂደት ደግሞ ያው አርቲስት ሸዋፈራው እውነትም በጌታ ነው የሚለውን ነገር ስናረጋግጥ ያው እንግዲህ ደስታችን ወደር አልነበረውም። ዛሬ ደግሞ እንደዚህ በተግባር live አብረን ቁጭ ብለን እያወራን መሆኔ ራሱ በእውነት እያመንኩ አይደለም። ክብር ለጌታ ለኢየሱስ ይሁን።
አሜን።
ኢየሱስ አሸናፊ ነው።
አሜን።
ወንጌል አሸናፊ ነው።
አሜን።
ክብሩ ሁሉ ለእግዚአብሔር ልጅ ለኢየሱስ ክርስቶስ ይሁን።
አሜን።
በጣም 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 ደስ ብሎኛል። ተባረኩ።
አሜን አሜን። ዳንዬ ለምልምልን። አኬ አለክ? ድምፅህን አሰማንስ።
አለው ፓስተርዬ። ሰላም ለእናንተ ይሁን። በድጋሜ ሰላም ላንተ ይሁን አርቲስት ሸዋፈራው፣ ጸጋና ሰላም ይብዛልህ።
ጌታ ይመስገን።
ስላየውህ እጅግ ደስ ብሎኛል። ሜሪዬ ስላንተ ነግራኛለችና በጣም ከአንተ ደግሞ ቀጥታ ስለሰማሁ ጌታን እጅግ አድርጌ አመሰግናለሁ። ለሰው ሁሉ እየደወልክ ይቅርታ የጠየክበትን ነገር አንስተን በጣም በቃ ጌታን አመስግኛለሁ። ስብር ነው የሚያደርገው ጌታ፣ ትሁት ነው የሚያደርገው። ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ ያለ ጌታ more ዝቅ ነው የሚያደርገው። ክብር ለኢየሱስ ይሁን። ለምን ታማኝ አድርጎ ስለቆጠረን አይደል? ለአገልግሎት ጌታ የሾመን። መቆጠር ማለት መሆን አይደለም እኮ። ሽምጥጥ ያለ ከሃዲ wow ታማኝ ብሎ እግዚአብሔር ከታማኞች ጎራ አንድ ብሎ ሲቆጥረው ማየት የሚደንቅ ነገር ነው እና እግዚአብሔር አምላክ ታማኝ አድርጎ ቆጥሮናል። በቃ የበቃን ሆነን አይደለም። ክብሩን ኢየሱስ ይውሰድ። እንደ እግዚአብሔር ያለ ማንም የለም። በቃ በጣም ተነክቻለሁ እኔ። ፓስተር የጌታ ኢየሱስ ዘመንህን ይባርክ። ለዚህ ነገር ደግሞ አሸንዳ አድርጎ እግዚአብሔር እየተጠቀመብህ ስላለ ስለ ልጁ ስለ ኢየሱስ ክርስቶስ እንዲነገር ይህ የምስራች ወንጌል በሙላት ብዙዎች ጋር እንዲደርስ እግዚአብሔር አምላክ መንገድ አድርጎ እየተጠቀመ ስለሆነ ደስ ይለኛል። ይሄን ስል ከልቤ ነው። ዘመንህ ይባረክ። በጣም emotional ሆኛለሁ። እውነት ለመናገር በሲቃ ነበር የምሰማው። እግዚአብሔር በዘመናት መካከል ቅሬታዎች አሉት፣ remnant ኦች አሉት እና እጅግ አድርጌ ጌታን እባርካለሁ። በተለይ ደግሞ እድል አግኝተን ነው። አሁን እኔ ታናሽ ወንድማችሁ እዚህ ጋር 1400 ሰው እያለ ልናገር የሚገባኝ ሰው አይደለሁም። ማለት እድል ነው ያገኘነው። ጌታን ስናገለግል እድል ነው ያገኘነው። አንዳንዴ እንደውም አንዴ ምን ገጥሞኛል መሰለ ፓስተርዬ፣ አንድ ቤተክርስቲያን ላይ ስለ ፍጥሞ ደሴት አንድ ሰው በጣም የሚገርም ታሪካዊ ዳራን አንስቶ historical background ኡን ያወራል። ፍጥሞ እንዲህ ነው ካነበበው ነው የሚያወራው እና አንድ ግን በዛ መስክ በጣም top notching የሆነ position ላይ ያሉ ትልቅ ፕሮፌሰር ኋላ ቁጭ ብለው ይሰሙት ነበረ። ስለ ፍጥሞን የሚያውቁት ማለት ነው። ዮሐንስ ሲወድቅ ሶስት ቦታ ተሰነጠቀ የሚባለውን በመስታወት የታጠረውን ያዩት ማለት ነው። እና አንዳንዴ እግዚአብሔር እድል ስለሰጠን ብቻ ነው በዚህ እየተናገርን ያለነው። እድል ስላገኘን ብቻ ነው ወገኖቼ። ስለዚህ እግዚአብሔር አምላክ ትሁት ያድርገን። እግዚአብሔር አምላክ ዛሬ ስብር ያድርገን። በጊዜያችን ከፍ እንዳንል በጊዜው ከፍ እንድንል ይርዳን። ማለት በጊዜው ከፍ እንዲያደርጋችሁ ነው የሚለው መጽሐፍ። ማለት እኛውም በጊዜያችን ከፍ ማለት እንፈልጋለን እና እግዚአብሔር ስብር ያድርገን። በቃ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ነው የሚለው እና ራሳችንን ማዋረድ እንድንችል የኛ ሰንደቅ ዓላማ ሊወራልን፣ ሊነገር፣ ሊሰበክ፣ ሊዘመር፣ ሊዜምለት፣ ሊወራለት A to Z ኢየሱስ ብቻ ይሁንልን። በእውነት በቃ ከሀ እስከ ፐ ምናምን የምንለው እንኳን እኮ አይደለም ጌታ ኢየሱስ። አሁን እንደው በምጡቅ አእምሮ ያላቸው ሰዎች አፍረጥርጦ ነገረው፣ ከሀ እስከ ፐ እኮ ነው አከናነበው እንላለን አይደል? ኢየሱስ እኮ ከሀ እስከ ፐ አይደለም። ኢየሱስ እኮ ከሀ በፊት የነበረ እኮ ነው። ኢየሱስ ከፐ በኋላ የሚኖር እኮ ነው። ሀ ብሎ ያልጀመረ ሀ ብሎ ያስጀመረ፣ ፐ ያልሆነ ፐ የማይጨርስ በክብር የሚያስጨርስ ጌታ እኮ ነው የምናመልከው። ስለዚህ እግዚአብሔር አምላክ እኔን ባሪያውን ይርዳኝ። እናንተ ፊት ሳወራ አንድ ነገር ብቻ ብናገር ደስ ይለኛል። በልቤ ይሄ ነገር ስላለ አልዬ የምትፈቅድልኝ ከሆነ እና አንድ አባት ቅድም በእግዚአብሔር ሰው እግዚአብሔር እየተናገረ ነበር እና እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል መጽሐፍ። ማስተዋል ያብዛልን መንፈስ ቅዱስ። ሙሉ ወንጌል ቤተክርስቲያን ላይ ለ26 ዓመታት በሽምግልና ያገለገሉ አንድ አባት ነበሩ። ምናልባት አልዬ ጎበዝ ነውና እንትን ላይ ሊያውቃቸው ይችላል። ደብረ ዘይት ነው ያሉት። ቃለ አብ የሚባል ልጅ አላቸው፣ እሱም ያገለግላልና ከአስራ ምናምን ዓመት በፊት የሰማሁትን ነው የምነግራችሁ። Almost 18 ዓመት ምናምን በፊት ነው በልጅነት የሰማሁትን ነገር ነው የምነግራችሁ። ወደ ጌታ ሊሄዱ 2 ዓመት ሲቀራቸው እግዚአብሔር ተናገራቸው። ክብሬን በአንተ መግለጥ እጀምራለሁ፣ በዛም ደግሞ ብዙ ሰዎች በዚህ የመንግስት ወንጌል አምነው ይድናሉ አላቸው። ስለዚህ ብዙ ሰዎች ወደ ጌታ ይመጡ ጀመር፣ ይጸልያሉ፣ ዲዳዎች ይናገራሉ። በጣም ብዙ አይነት miracle ነበር በህይወታቸው የሚሆነውና በጣም በሚገርማችሁ ሁኔታ 26 ዓመት ሽማግሌ ሆነው ያገለገሉ ሰው ናቸው። በደንብ በማስተዋል ስሙኝ፣ ታተርፉበታላችሁ። እኔ በእንባ የሰማሁት ነገር ነው actually። እና 26 ዓመት በሽምግልና ያገለገሉት ሰው ጌታ ሆይ 26 ዓመታት ሙሉ ክብርህን ስናፍቅ፣ አንተን ማየት ስናፍቅ፣ እንደምትሰራ በዘመኔ እጅህን ማየት ስናፍቅ፣ ራስህን ደግሞ ስናፍቅህ ዝም ብለኸኝ ኖረህ አሁን ልሞት 2 ዓመት ወደ አንተ ልሄድ 2 ዓመት ሲቀረኝ ለምን መጣህ ጌታ ሆይ ብለው በጊዜው እሳቸው አሸዋ ላይ ይንበረከኩ እንደነበር ነው የሰማሁት። ይሄኛውን ነገረ መለኮታዊ እንድምታውን እንተወውና ተንበርክከው በጣም በእግዚአብሔር ፊት ከቅናታቸው የተነሳ ያነቡ ነበር እና ጌታ ምን ነው ጌታ ሆይ እስከ ዛሬ ዝም አልከኝ ስለው አንድ ነገር አለኝ አሉ። በጣም ይገርማችሁ። ለምን በመጨረሻ ሰዓት መጣ ስለው እስከ ዛሬ በፊት ለፊቴ አልነበርክም አለኝ አሉ። 26 ዓመት ቤተ ክርስቲያን ሲመሩ ብዙ የ40 ቀን ጾም ጸሎት ሲያደርጉ ብዙ fire breakthrough ምናምን የምንወዳቸውን ቱባ አማርኛዎች ደርድረው ትልልቅ crusade ሲያደርጉ እስከ ዛሬ በፊት ለፊቴ አልነበርክም አለኝ አሉ። እና እውነት ወዳጆች አለን ወይ በፊቱ? አለን ወይ በቤቱ? አለን ወይ መሰዊያችን ላይ? እውነት ነው አለን ወይ? ተቀባብተን ከመሄዳችን ባሻገር ቤተ ክርስቲያን ፊት አውራሪ ሆነን ፊት ለፊት ከመቀመጣችን ባሻገር በመሰዊያው ፊት አለን ወይ? ያኔ ጌታ ኢየሱስን ባገኘንበት በልጅነታችን ወራት የነበረን እሳት፣ ረሃብ፣ ቃሉን በልተን የማንጠግብበት፣ ዘምረን የማንጠግብበት፣ ሰብከን የማንጠግብበት፣ እሱን እሱን ብቻ ብለን የማንጠግብበት ያ እሳት አለ ወይ ወዳጆቼ? አለን ብለን እያወራን እስከ ዛሬ በፊት ለፊት ያልነበርክም ከሚባሉ ጎራ እንዳንሆን። እሳቸው እንኳን 2 ዓመት ሲቀራቸው ጌታ ነቃቸው። እኛም ያለን እየመሰልን ወዳጆቼ እስከ ዛሬ በፊት ለፊት ያልነበርክም። እውነት ነው፣ በፌስቡክ ላይ በጣም ጥሩ እንትን ነበረ። እውነት ነው፣ በቲክታክ ላይ በጣም influential ነበርክ። እውነት ነው፣ በጣም dynamic፣ progressive፣ outstanding ተብለሃል። ሰው አጨብጭቦልሃል፣ ስም ወጥቶልሃል። ከ prophet ም አልፈህ major one ተብለህ ሊሆን ይችላል። ግን አለ ወይ ወዳጄ፣ አለ ወይ? እና ይሄንን ነገር በጣም እንድናስብ ውስጤን ይሄን እያሰብኩኝ ነበር አርቲስት ሸዋፈራው ሲናገር እና እግዚአብሔር ደግሞ አክብዶታል። የሚገርመው እኔ አንድ መልቲሚዲያ መራ ነበር እንደ ማኔጀር እና ያንን የሚመራው publicly መናገር የማልፈልገው በጣም የሚወደው ጓደኛው ወንድሙ አለ። እሱ ኦርቶዶክስ ነው። ምናልባት በጥበብ ስነግረው ለሸዋፈራው የተወለደው የመስቀል ዕለት ነው በ17 ያውቀዋል እሱ። እኛ codic language ይባላል። የአቡ ቀለምሲሳዊ ስነ ጽሁፍ ነው የሚባለው። እኔና ሸዋፈር ተግባብተናል እና በጣም ነው የሚያከብረው። በቃ እሱ እኮ ኢየሱስን ሲናገረው ደስ ይለኛል ይለኛል። እኔ የልደቱ ዕለት እጸልይለት በየቀኑ በቲቪ የምታየው ሰው ነውና አስገብቼ ጸለይኩለት። አንድ ቀን የምሰጥ ስጦታ የለኝም፣ እኔ ያለኝ ኢየሱስ ነው ብዬ ጸለይኩለት። አክዬ እንደው ጽፈኸው ሁሌ ብደጋግመው ደስ ይለኝ ነበር አለኝ እና ስለ ሸዋፈር ይነግረኛል። ምን ያህል ኢየሱስን አያችሁ ሰዎች ያያሉ ማለት ነው። ያያሉ በቃ ኢየሱስን ያዩታል። ከንግግራችን ባሻገር ይሄ አዲስ አበባ ቋንቋዎች ጥናትና ምርምር ውስጥ ያለፈ ወይም የ theatrical art ቋንቋ ከዛ ባለፈ መንፈስ ቅዱስ በሱ አልፎ ያን ሰው ነክቶታል። እኔ ምስክር ነኝ፣ ይነግረኛል። እሱ ብቻ ቢያወራ ደስ ይለኛል ይለኛል። ስለ ክርስቶስ ኢየሱስ ክርስቶስ ጌታ ነው።
ስሙ ይባረክ። አመሰግናለሁ ጊዜ ስለወሰድኩ ይቅርታ አልዬ።
አኬ ክብራችን አንተ
ክብር ለኢየሱስ ይሁን።
አሜን።
እኛ ልናንስ እሱ ሊልቅ ይገባዋል።
አሜን አሜን አሜን። ክብር ለኢየሱስ። ደስ ይለኛል። ይሄ ቤት እዚህ ጋር ያሉ ሰዎች ሁሉ ጌታን የሚወዱ ስለሆነ ደስ ይለኛል። ጌታ ይባረክ። እድል ልስጣችሁ። ሊያም እንደው የተወሰነች አንዳንድ ደቂቃም ቢሆን እና ከዛ ህይወትም አለች እና ናርዲም እንደው የምትሉት ነገር ካለ አለ።
አሊ hi sorry ዝም ስላላችሁ ነው። አልዬ ኑ ኢየሱስ አለ ግቡ፣ ኢየሱስ አለ ግቡ ያለውን አባባል የእውነት እንባዬ እየወረደ ነው የሰማሁት። ኢየሱስ አለ ግቡ፣
Wow።
በቃ ኢየሱስ አለ ግቡ። ልንሰጠው የሚገባው ኢየሱስ ስለሆነ ማለት ነው። ኢየሱስ አለ ግቡ፣ ኑ ግቡ። ደሙ የፈሰሰው ስጋውን ቆራርሶ መድኃኒት የሆነው መስቀል ተሸክሞ ጎንበስ ቀና ያለው ጅራፍ ያለፈበት በኃጢአተኞች ገመድ ታስሮ የተነዳው የጌቶቹ ጌታ የነገስታት ንጉስ ያለ የነበረ የሚኖረው ቅዱስ አለ አለ። ኑ ኑ ግቡ ህይወትን ሸምቱ። ይህንን እየጻፍኩ እያለ ነው የጠራኸኝና ያስገባኸኝ ማለት ነው። እና ኢየሱስ አለ፣ ኑ ግቡ። ኢየሱስ አለ፣ ኢየሱስ አለ፣ ኢየሱስ ኑ ግቡ። ምናልባት ሳያስበው ሊሆን ይችላል የተናገረው፣ ግን ኢየሱስ አለ አለ አለ። ዝም ያለው ማለት ነው። ዝም ያለው ኢየሱስ ኢየሱስ አለ፣ ቤት ውስጥ አለ፣ በር ላይ አለ። እየተገፋ እየተሾፈበትም ቢሆን ግን ኢየሱስ አለ አለ። አንዲት በግ አንዲቷ በግ ማለት ነው ብትጠፋ ግድ የሚለው ጌታ አለ። ኢየሱስ አለ። ከየት ያነሳን እንዳለን እናውቃለን። ኑ ኢየሱስ ኑ ነው የሚለው። ኢየሱስ ኑ። በመስቀል ላይ የተሰቀለው ኢየሱስ አለ አለ። ኢየሱስ አለ። ኑ ኑ ግቡ፣ ኑ ግቡ፣ ኑ ግቡ። ቀላል ነገር አይደለም እኮ አልዬ። የተገረፈው ግርፋት፣ የደማው ደም፣ መስቀሉ፣ ራቁቱን፣ ይሄ ሁሉ ዋጋ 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 የከፈለው ኢየሱስ አለ። ወይኔ ኢየሱስ እንደዛ እያለ ሲናገር ወየው ኢየሱስ ኢየሱስ አለ፣ ኑ ግቡ። ወየው ኢየሱስ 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 ዋጋ የከፈለ ኢየሱስ፣ ዋጋ የከፈለ ኢየሱስ፣ ክብሩን ጥሎ የወረደ ኢየሱስ፣ በመስቀል የሞተ ኢየሱስ፣ የተተፋበት ኢየሱስ፣ የተገፋ ኢየሱስ፣ ኢየሱስ ኢየሱስ እሱ ብቻ እሱ ብቻ ይታይ ብቻውን። ማንም ዋጋ የከፈለ የለም። ማንም የተሰቀለ የለም። ማንም የደማ የለም።
ማንም የተገፋ የለም። ማንም ምራቅ የተተፋበት የለም። ማንም ስቀለው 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 የተባለበት ማንም የለም። ክብሩን የጣለ ማንም የለም። አሁንም ያለው ኢየሱስ ነው። ኢየሱስ አለ፣ ግቡ። ኢየሱስ አለ፣ ኑ ኑ ኑ። ኢየሱስ አለ፣ ኑ ግቡ።
ሸዋ ላንተ ልስጥ፣ ላንተ ልስጥ። አንተ እንግዳችን ነህ።
ይህ ምን እላለሁ? ኢየሱስ ጌታ።
አሜን።
እኔ የ public ሰው ስለሆንኩ ብዙዎቻችሁ በዚህ የምታዩ ሰዎች፣ የምትከታተሉ ሰዎች በጣም ብዙ ድካሜን ታውቃላችሁ። በጣም ብዙ ድካሜን ልታውቁ ትችላላችሁ። እኔ ግን የኢየሱስ መለኪያ አይደለም። ኢየሱስ ኢየሱስ ነው።
አሜን።
የአንድ የዳንኩ ደካማ ሰው ነኝ። በቃ ኢየሱስ የጠራኝ አንድ ደካማ ሰው ነኝ እኔ። ኢየሱስ ግን ኢየሱስ ነው።
አሜን።
ግድ የላችሁም። ኢየሱስ ኢየሱስ ነው። እኛን እኔን በተለይ እኔን ካዳነ፣ እኔን ከጠራ፣ እኔን ሰው ካረገ ሌሎቻችሁም እንዴት በክብር ትመጣላችሁ? በክብር አንድ ነገር ማለት እፈልጋለሁ። እንዲህ በነፃነት ወንጌል እየተነገረ እድል ባለበት በዚህ ጊዜ መምጣት አቅቶን አንዳንዶቻችን በዱላ እንዳንመጣ ደግሞ እፈራለሁ። ተይዘን እንዳንመጣ፣ ወየው ኢየሱስ የት ነው ያለው ብለን እንዳንመጣ፣ በደጉ ጊዜ እድል ባለ በዚህ ጊዜ እንዳንተላለፍ እመክራለሁ። አሁን አንዳንዶቻችን ልናሾፍ ልንቀልድ ጨዋታ ሊመስለን ይችላል። እዚህ የሚወራው የዘላለም ሕይወት ነው። ስለ መዳን ነው። ከሲኦል ስለ መዳን ነው። ስለ ምድሩ አይደለም። ከሲኦል ስለ የዘላለሙን ነው እያወራን ያለነው ወገኖቼ። አሁንም እድል አለ። ለሌሎቹ እድል ሰጥ አልዬ።
አንድ ቁጥር የጻፋችሁ ቅድም ንስሐ መግባት የምትፈልጉ ሰዎች፣ ወደ ጌታ መመለስ የምትፈልጉ ሰዎች ይህ እድሉን አሁን ድጋሚ አንድ ቁጥር ጻፉና ማለት ከ43 የመጀመሪያ ከጻፋችሁ ውጭ ወደዚህ ጌታ እመጣለሁ የምትሉ የእውነት በሩ ክፍት ነው። በሩ ክፍት ነው። የምህረቱ በሮች ሰው ንስሐ አንዳንድ ቁጥር ጻፉ። እግዚአብሔር ይባርካችሁ። እያየሁ ነው ያለሁት። እግዚአብሔር ይባርካችሁ። አምልጡ ዛሬ፣ አምልጡ ዛሬ። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። ዛሬ ማምለጥ ይሁን። በእውነት ቆሞ እየጠበቃችሁ ነው ያላችሁ። ምን አደረጋችሁ ሊላችሁ አይደለም፣ እንኳን ደህና መጣችሁ ሊላችሁ። ሃይማኖት ሁሌ ይጠይቃችኋል፣ ምን ኃጢአት ሰራ ብሎ። ኢየሱስ ግን እንኳን ደህና መጣ ነው የሚላችሁ። ያውቃላ፣ ኃጢአት ውስጥ እንዳላችሁ ያውቃል። ሞት ውስጥ እንዳላችሁ ያውቃል። በዚህ ዓለም ለመስከር ለመደሰት የምትችሉትን ሁሉ ስታረጉ ያውቃል። ወደማያውቃችሁ ጌታ አይደለም የምትመጡት። ለዚህ ነው የማይጠይቃችሁ። አንድ ነገር ነው የምትጠይቀው፣ ብትፈቅድ ብትወድ መዳን ትፈልጋለህ ወይ? ማምለጥ ትፈልጋለህ ወይ? ጥያቄው ይሄ ብቻ ነው። መጽሐፍ ቅዱስ እንዲህ ይላል፣ ማንም የተጠማ ቢኖር ወደ እኔ ይምጣ አለ ጌታ ኢየሱስ። ማንም ኦርቶዶክስ አላለም፣ ጴንጤ አላለም፣ ሙስሊም አላለም፣ ፓጋን አላለም። ማንም ሰው የተጠማ ወደ እኔ ይምጣ። አሁን እየጠራናችሁ ያለ ወደ ሃይማኖት አይደለም፣ ጥምን ወደሚያረካ ሃሌሉያ፣ የትዳር ጥም አይሞላም። የገንዘብ ጥም አይሞላም። ምንም ብትጠጡበት ውስጣችሁ ያለውን የህይወት ጥማት የምትረኩበት ምንም አይነት ነገር የለም። ኢየሱስን ወደ ውስጣችሁ ካላስገባችሁ ምንም ነገር አያረካችሁ። እኔ ከእስልምና ነው የመጣሁት፣ ያላስገባሁት ነገር የለም። ልረካ አልቻልኩም። ኢየሱስ አረካኝ። ሃሌሉያ። ገፉኝ፣ አልወጣ አልኩኝ። ኢየሱስን ተዋሉኝ። ረክቻለሁ፣ ወዴት ልሂድ? በቃ ረካሁኝ። ነገን እንዳልፈራ አደረገኝ። ብሞት የት እሄዳለሁ የሚል ፍርሃት የለብኝም። አሁን ሰይጣን ይገለኛል የሚል ፍርሃት የለብኝም። ኢየሱስ ሸክሜን ወስዶታል። ሸዋም እያለ ያለው ይሄ ነው። አስመለጠን፣ ከማይታየው ፍርሃት አስመለጠን። ዶክተር ከማያገኘው ፍርሃት አስመለጠን። በ lab ውስጥ ከማይገኝ ቫይረስ አስመለጠን። Guys፣ አንድ ቁጥር ጻፉ። በተለይ በተለይ ሁልጊዜ እኔ ልብ የሚሰበረው ጌታን ስታውቁ የነበራችሁ፣ ስታመልኩ የነበራችሁ ሰዎች፣ የወጣችሁ፣ አልፈልግም ብላችሁ የኮበለላችሁ ሰዎች ኢየሱስ ይሻላችኋል ዛሬ። መጽሐፍ ቅዱስ አንብቤ አላቅም፣ church ሄጄ አላቅም የምትሉ ዛሬ ቀኑ ነው ለእናንተ። በእውነት ተመለሱ። በጣም ልቤን ምን የሚነካው ቃል አለ መሰለ ሸዋዬ፣ ሉቃስ ምዕራፍ 15 ላይ የሚገርመኛል። እንደዚህ አለ፣ ታናሹ ልጅ ሄዶ አጥፍቶ ሲመጣ ጌታዬ አባትየው የጠፋው ልጅ ሲመለስ የት አለ ገንዘቡ አይደለም የጣለው። መጽሐፉ ምን ይላል? አቀፈውና ሳመው ይላል። My God! እዚህ ዓለም ላይ እኮ ስናጠፋ እኮ ምን አረከው ገንዘቡን አባክነ መጣ ነው የምንባለው። እግዚአብሔር ግን ስላለ ስናባክንም ስለሚያይን አይደለም አይጠይቀንም። ስንመጣ welcome ይለናል። አንዳንድ ሰዎች ኃጢአት ሲሰሩ እግዚአብሔር ማያያቸው፣ ክለብ ውስጥ ሲገቡ፣ የሆነ ነገር ውስጥ ሲገቡ እግዚአብሔር፣ church ሲመጡ ግን እግዚአብሔር ሚያያቸው ይመስላቸዋል። No, no, no። ኃጢአቱ ስትሆን ያይሃል፣ church ስትመጣ ይቀበላል እንጂ አንተ እኮ ህይወትን ጠብቀህ አይደለም። ኑ ዛሬ፣ ኑ ዛሬ አንድ ቁጥር ጻፉ፣ አምልጡ። Welcome እያላችሁ ነው ጌታ፣ welcome እያላችሁ ነው። ኢየሱስ ጌታ ሆይ ዛሬ በኢየሱስ ስምና ስልጣን ልባቸውን depression ውስጥ ያላችሁ ሰዎች፣ በቃ የተለያዩ suicide thought ውስጥ ያላችሁ ሰዎች፣ ራሴን አጠፋለሁ፣ ይሄ ዓለም መሮኛል፣ ህይወት መሮኛል የምትሉ እንጸልይ። አንድ ቁጥር ጻፉ። ዛሬ ጌታ ያስመልጣችኋል። ኑ ወደ ኢየሱስ። ጻፉ አንድ ቁጥርን። ማምለጥ ይሁንላችሁ። በእውነት ልባችሁ ይገስግስ። ሰው በእግሩ አያመልጥም በልቡ እንጂ፣ በልቡ ነው የሚያመልጠው። ጌታ ሆይ ዛሬ ለምን አይዟችሁ፣ አትፍሩ። ኢየሱስ፣ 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 አምልጡ ዛሬ። ኢየሱስ መዳኛ ነው። እሱ ማምለጫ ነው። ኢየሱስ ሃሌሉያ። ህይወት ነው ኢየሱስ። ደስታ ነው ኢየሱስ። እረፍት ነው ኢየሱስ። Praise God። አምልጡ ዛሬ። ወደ አንተ እመጣለሁ፣ ልቤ እንድትነካው ፈልጋለሁ በሉት። ንጉሱን ኢየሱስን በሉት። ይህንን እየጻፋችሁ comment ልባችሁን ግን ለጌታ ስጡ። Father God, Father God, I pray in the mighty name of Jesus. አባት ሆይ ለመንኩ ዛሬ፣ ዛሬ ለመንኩ ጌታ ሆይ ማምለጥ ይሆንላቸው፣ ማምለጥ ይሆንላቸው። እናንተ አንድ ቁጥር ስትጽፉ ያላችሁ ሰዎች የንስሐን ጸሎት አብረን እንጸልያለን። የንስሐን ጸሎት እንጸልያለን። ይኸውላችሁ ሰው በልቡ ነው አመፅ የጀመረው። አሁንም በልቡ ነው መፈወስ የሚጀምረው። አንዳንዶቻችሁ እንደዚህ ትላላችሁ፣ አይ በቃ እኮ እኔ ምን ላድርግ አልቻልኩም እኮ። አልቻልክ ያልከው እኮ በልብህ ነው። አሁን ዛሬ በልብህ ወደ ጌታ ና።
ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል መጽሐፍ ቅዱስ። አምልጡ ዛሬ። እናንተ አንድ ቁጥር እየጻፋችሁ ያላችሁ፣ ልታመልጡ የወሰናችሁ፣ ወደ ኢየሱስ ልትመጡ የወሰናችሁ፣ ከህይወት ጋር ልትቀላቀሉ የወሰናችሁ። አንዴ ሸዋ በጣም ያስደነገጠኝ ነገር ልንገር። ሐዋሳ ሆቴል አለን እና እዛ የእህቴ ባለቤት እንትን አንድ በኤችአይቪ የተያዘ ሰው መኝታ ሰጠውና መኝታ ላይ ተኝቷል እና እዛው ነው የሚጸዳዳው እና አይንቀሳቀስም። የዛሬ 19 ዓመት ማለት ነው። እና ከዛ እኔ አንድ ሰው እኮ HIV እዚህ ውስጥ የተያዘ ሰው አለ አሉ። እኔ ደግሞ ገና አዲስ ነኝ በጌታ እና ገብቼ የነገርኩት ኢየሱስ ያድናል አልኩት ማለት ነው። በጣም ስሙኝ፣ የሚገርም እኔ መዳኔን ያመንኩበት ቀን የዛ ነው። እና ስነግረው እኔ እኮ ልሞት ነው አለኝ። እኮ ለዛ እኮ ነው ኢየሱስን ምነግርህ አልኩት። የእውነት አንዳንዴ ልሞት ነው ብላችሁ ኢየሱስን መቀበላችሁ ማምለጫ አገኛችሁ እኮ ማለት ነው። ክብር ለኢየሱስ። በር ነኝ ብሏል። እሱ ጋር ካልመጣን ወደ ገነት ወይም ወደ አብ የምንሄድበት መንገድ የለም። ከዛ በኋላ ሰውየው ስጸልይለት ደመና ቤት ውስጥ ተነሳ ከተኛበት። እዛ አልጋው ላይ ነበር የሚጸዳዳው። ሲቆም አልቅሼ ልሞት ቆመ። ከዛ እንደዚህ አለኝ፣ እንዴ ሽንት ቤት ልሄድ ነው አለኝ። እንዴ አትችልም ስለው ቆይ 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 እስኪ አለ አለኝ። የማላቀው ኃይል ገባብኝ። ኢየሱስን ወደ ልቤ ሳስገባው HIV ላይ ነው ያለው። የማላቀው ነገር ጉልበቴ ቆሞ አለ። ብዙ ጊዜ ቆሞ ስለማያውቅ ተፍረከረክን ያስኩት ጥቂት እንዲሄድ ልሂድ አለኝ። ሽንት ቤት ሄዶ መጣ። አልጋውን አጸዳውለትና ከዛ አለቀስኩ አመስግኜ ረጅም ሰዓት ጸለይን ስለነበር ቁርስ ልብላ ብዬ ወጣሁኝ። የወጣሁት ለአንድ ሰዓት ነው። ስመለስ ሰውየው ሞቷል። እንደዛን ቀን በህይወቴ የደስታ ሐሴት፣ የእውነቴን ነው የምላችሁ። ለካ ያቆመው እግዚአብሔር ፈውሱን ብድግ ያደረገው እግዚአብሔር እንደነካው ዳግም እንደተወለደ ሊመሰክርልኝ ገብቷችኋል። ጌታ ነክቶታል። የእግዚአብሔር ልጅ ሆኗል። እኔ ግቢው ሰው ለቅሶ ያለቅሳል፣ እኔ ግን መንፈሴ ሳኩኝ ቆሜ። ከእስልምና ነው የመጣሁት ጎበዝ። የዛን ቀን የተደሰትኩትን በኢየሱስ የዘላለም ሕይወት እንደሚሰጥ ያመንኩትን እምነት ሕይወቴ ለአንዴና ከዛ በኋላ ነው ሞት ሕይወት የማይለየኝ ኢየሱስን አገኘሁት። ልቤ ላይ ሾምኩት። ሰው በመዳ እኔ እኮ መጀመሪያ ላይ መቆሙ አስደስቶኛል። ለካ ልቡ ሲቀየር ነው አቅም አገኘ። ሰው ተስፋ ሲያገኝ ነገን የት እንደሚሄድ ሲያይ መለምለም ይጀምራል። እዚህ ውስጥ ያላችሁ ሰዎች ህይወት ምርር ያላችሁ ዛሬ ኢየሱስን ሹሙ። ግድ የላችሁ ብትሞቱ እንኳን የምትሞቱበት ሞት የሁለተኛው ሞት አትሞቱ፣ የዘላለም ህይወት ታገኛላችሁ። እናንተ አንድ ቁጥር የጻፋችሁ ሰዎች አብረን ንስሐ እንገባለን። የንስሐ ጸሎት አብረን እንጸልያለን። እኔ ምለውን አንድ ሰው አብሮኝ ይከተላል። የንስሐ ጸሎት አብረን እንጸልያለን። ቅድም ሸዋ ጸልዋል። አሁን ደግሞ አጸልያችኋለሁ። ኢየሱስን በልባችሁ ትሾማላችሁ። ናኦሚ okay፣ አኬ አለ፣ አኬ አለ። ጌታ ሆይ
ጌታ ሆይ
ዛሬ
ዛሬ
ወደ አንተ መጥቻለሁ።
ወደ አንተ መጥቻለሁ።
እኔ
እኔ
በደለኛና
በደለኛና
ኃጢአተኛ ነኝ።
ኃጢአተኛ ነኝ።
አንተ ግን
አንተ ግን
ለኃጢአቴ ስትል
ለኃጢአቴ ስትል
ለበደሌ ስትል
ለበደሌ ስትል
በመስቀል ላይ
በመስቀል ላይ
ሞተሃል።
ሞተሃል።
ከሙታንም
ከሙታንም
በሶስተኛው ቀን
በሶስተኛው ቀን
ተነስተሃል።
ተነስተሃል።
ጌታ እንደሆንክ
ጌታ እንደሆንክ
ከሞት እንደተነሳህ
ከሞት እንደተነሳህ
በልቤ አምናለሁ፣
በልቤ አምናለሁ፣
በአፌም
በአፌም
ጌትነትህን እመሰክራለሁ።
ጌትነትህን እመሰክራለሁ።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ኢየሱስ ጌታ ነው።
ዓለምን፣
ዓለምን፣
ሰይጣንን፣
ሰይጣንን፣
ስራውን
ስራውን
እክዳለሁ።
እክዳለሁ።
ኢየሱስን
ኢየሱስን
እረኛ አድርጌ
እረኛዬ አድርጌ
እሾመዋለሁ።
እሾመዋለሁ።
አሜን።
አሜን።
Wow አሜን። ክብር ለኢየሱስ ይሁን። እናንተ ንስሐ የገባችሁ፣ አንድ ቁጥር የጻፋችሁ፣ ይሄንን ጸሎት አብራችሁን የጸለያችሁ welcome፣ ቅዱሳን welcome በሏቸው። Welcome በላቸው። Welcome to the house of God። ሃሌሉያ። እንኳን ወደ እግዚአብሔር ቤት መጣችሁ። በእውነት ደስ ብሎኛል። ነገርኳችሁ። የእኔ መዳን ያረጋገጡበት ያቺ ቀን፣ ንስሐ የገቡበት፣ ያ ሰውዬ የሞተበት ቀን ነው። የእውነት wow! 133 ሰዎች፣ praise God። ክብር ሁሉ ለታረደው በግ ይሁን። ክብር ሁሉ ለታረደው በግ ይሁን። ሃሌሉያ። ክብር ሁሉ ለታረደው በግ ይሁን። ክብር ሁሉ ለኢየሱስ ይሁን። ለኢየሱስ ክብር ይሁን። ለኢየሱስ ክብር ይሁን። ከሙታን ለተነሳው፣ በአብ ቀኝ ላለው፣ ለሚመለሰው ክብር ይሁን። ክብር ይሁን። ክብር ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ 133 ሰው ከሲኦል አመለጠ። ከሲኦል አመለጠ። Guys፣ ይሄ የመስቀሉ ውጤት ነው። My God፣ እኔ እንደዚህ ሰው ድኖ አይቼ አላቅም። በእውነት ክብር ሁሉ ለኢየሱስ ይሁን። 133 ሰዎች። እናንተ ሰዎች እንደው በእግዚአብሔር ፍቅር አንድ ነገር ልንገራችሁ። እኔ ኢየሱስን ተቀብዬ church ሄጄ church ላይ ኢየሱስን አጥቼው አውቃለሁ። አንድ ነገር እወቁ፣ በልባችሁ የሾማችሁት ጌታ ግን መቼም ከልባችሁ አይወጣም። መቼም መቼም። የምትሄዱበትን church ሳይሆን ያመናችሁትን ኢየሱስን ያዙት፣ በልባችሁ ቀድሱት። ዛሬ እናበረታታችኋለን። ቴሌግራም group አለን፣ እዚህ ላይ ይጽፉላችኋል። 24 ሰዓት የጸሎት ፕሮግራም አለን። ከእንደገና እኔ bio ላይ ገብታችሁ ፓስተር አሊ ኡመር የሚል ቴሌግራም አለ። እዛ ትምህርት እናዘጋጅላችኋለን። ግቡ። ባላችሁበት ከተማ ከዚህ ሰዓትና ሰከንድ ጀምሮ church ፈልጉ። ለማደግ ቤተ ክርስቲያን ያስፈልጋል። ለመወለድ ግን ዳግም ለመወለድ platform፣ እዚህ platform ላይ የትም ቦታ ላይ መወለድ ትችላላችሁ። እናት ምጧ ሲመጣ ቦታ አትመርጥም ጎበዝ፣ ያገኘችበት ነው የምትወልደው። ክብር ለኢየሱስ ይሁን። እኛ ተወልደናል በልባችን በማመን። የትም እዚህ ቲክቶክ ላይ በሰይጣን በሜዳውን የተሸነፈው ቲክቶክ ላይ አንዳንዶቻችሁን addicted አድርጎ ሊገላችሁ ዘመናችሁን ሊበላ ይሄው እዚሁ ቀጣው ጌታ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንኳን አመለጣችሁ። በጣም ደስ ብሎኛል። በእውነት ቅዱሳን welcome በሏቸው። ሁላችሁም welcome በሏቸው። Welcome በሏቸው። እንኳን ደህና መጣችሁ። ክብር ሁሉ ለኢየሱስ ይሁን። ወደ ፓርቲ አይደለም፣ ወደ ፖለቲካ ፓርቲ አይደለም የመጣችሁት፣ ወደ ፍቅሩ ልጅ መንግስት መጥታችኋል። የእውነት የእውነት ነው የምላችሁ። እንኳን ደስ አላችሁ። እኔ ጥያቄ ጠየቅኩኝ። ለምንድን ነው ሰው ሲድን መጽሐፍ ቅዱስ ምን ይላል? በሰማይ መላእክት ዘንድ ታላቅ ደስታ ይሆናል ይላል ብዬ ጥያቄ ያቀረብኩኝ። ለምን መሰላችሁ? እኛ ብዙ ማንደሰተው ሲኦልን ስለማናውቀው ነው። እነሱ መናፍስት ስለሆኑ ያውቁታል። ሰው ከሲኦል ሰው ሲያመልጥ መላእክቶች ይደሰታሉ። እኛ እንትን ነው ይመስለን የሃይማኖት shift ያደረገ። መላእክቶች ያውቃሉ፣ እግዚአብሔር ያውቃል ሰው እንዴት ከምን እንዳመለጠ። ስለዚህ እንኳን ደስ አላችሁ፣ እንኳን አመለጣችሁ፣ እንኳን ደስ አላችሁ። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። ደስ ብሎኛል በእውነት። እንደው ሸዋ ባላስቸግር አንድ ደቂቃ በጣም የሞት ፍርሃት ውስጥ ላሉ ሰዎች ብጸልይላቸውና እኔ ልጨርስልን። እንደ ወንድም አለሙ በእውነት ረጅም ሰዓት ቁጭ እንዳልክ አውቃለሁ። ለጌታ ክብር ይሁን።
እሺ፣ እንጸልያለን በጌታ በናዝሬቱ በክርስቶስ ኢየሱስ ስም። አባትና አምላካችን ጌታችን መድኃኒታችን ክርስቶስ ኢየሱስ፣ እንደተናገርክ እንደዚያ በስሜ የለመናችሁትን ሁሉ አደርጋለሁ ብለህናል።
አሜን።
በቃልህ እንጠይቅሃለን። ቃልህ ደግሞ የታመነ ነው።
ዛሬ በክርስቶስ ኢየሱስ ስም በሞት ፍርሃት ውስጥ ያሉ እግዚአብሔር ሆይ ኑሮን እየፈሩ ሕይወትን እየሰጉ ያሉ ሁሉ በኢየሱስ ክርስቶስ ስም ነፃ መውጣት ይሁንላቸው። የሞት ቀንበር ከላያቸው ላይ ከዙሪያቸው የተሰበረ ይሁን። በጌታ በናዝሬቱ በክርስቶስ ኢየሱስ ስም የሞት ቀንበር ከላያቸው ላይ የተሰበረ ይሁን። የሚያስፈራራ በህልም የሚመጣ በድምፅ የሚመጣ ሁኔታን እያሳየ ስጋት የሚለቅ ክፉ በኢየሱስ ክርስቶስ ስም የተመታ ይሁን። እግዚአብሔር ሆይ እንጸልያለን በልጅህ በቅዱሱ በኢየሱስ ክርስቶስ ስም። ጌታ ሆይ ግራ የተጋቡ ጠላት ሊበላቸው እግዚአብሔር እያመቻመቻ ያለ እያስጠጋ ያለ ጊዜና ወቅት የሚጠብቅላቸውን ዛሬ እናስመልጣለን። ወደ አንተ ጉያ እናስመልጣለን። በኢየሱስ ክርስቶስ ስም ስጋትና ፍርሃት ከላያቸው ላይ የተነቀለ ይሆን።
አሜን።
ሃሌሉያ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ አንተ ክንደ ብርቱ ነህ። ሁሉን ማድረግ የምትችል ሉዓላዊ ስልጣን ያለህ አምላክ ነህ። በኢየሱስ ስም እንለምንሃለን። ሞት አሁን በኢየሱስ ስም ከወገኖቻችን ላይ የተመታ ይሁን፣ ከቤታቸው ላይ የተመታ ይሁን፣ ከዙሪያቸው ላይ የተበተነ ይሁን። ጥሎ ይሂድ በኢየሱስ ክርስቶስ ስም። እግዚአብሔር በፍርሃት ውስጥ ላሉ፣ በስጋት ውስጥ ላሉ እግዚአብሔር በቤቶቻቸው በግንባሮቻቸው ላይ የቅዱሱን ልጅን የክርስቶስ ኢየሱስን ደም እንረጫለን። በበረሃ እግዚአብሔር ሆይ እስራኤል ሙሴን ስቀል ብለህ ባዘዝከው በነሐሱ እባብ እያዩ እንደዳኑ ዛሬ ግን እግዚአብሔር በቅዱሱ ልጅ በኢየሱስ ክርስቶስ ደም የሞት ፍርሃት አባባ ለቆ እንዲሄድ እንጸልያለን። በተሰጠን የልጅነት ስልጣን ደግሞ እናዛለን። አንት ክፉ አመፀኛ በኢየሱስ ክርስቶስ ስም ሌዋታን ጠማማ መንፈስ አንተ በወገኖቼ ዙሪያ የምትዞር ቤቶቻቸውን በፍርሃት ያዝክ፣ ትዳራቸውን በፍርሃት በስጋት በሞት ያዝክ፣ ልጆቻቸውን ልትነጥቅ ስራቸው ላይ የምታንዣብብ ህይወታቸው ላይ የተጣበቀ አንተ ጥገኛ መንፈስ በናዝሬቱ በጌታ በክርስቶስ ኢየሱስ ለቀይድ ሂድ በኢየሱስ ክርስቶስ ሂድ በናዝሬቱ በክርስቶስ ኢየሱስ።
አሜን።
ሃሌሉያ። የእግዚአብሔር መንፈስ ታላቁ መንፈስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ ዛሬ የፍርሃት መንፈስን ጠርገ ስለምትመታ አመሰግንሃለሁ።
አሜን። አሜን። አሜን።
ጠርገ ስለምታወጣ አመሰግንሃለሁ።
አሜን።
የእግዚአብሔር መንፈስ ባለበት በዚያ አርነት አለ ተብሎ እንደተጻፈ ዛሬ ነፃ መውጣት ስለሚሆን፣ ዛሬ አርነት ስለሚሆን፣ ህልሞቻቸው ስለሚፈወሱ፣ መኝታ ቤቶቻቸው ስለሚፈወሱ፣ መኝታቸው ስለሚፈወስ፣ በሰላም ተኝተው በሰላም ስለሚነሱ፣ የተባረከውን ህልም ስለሚያዩ እግዚአብሔር ሆይ አመሰግንሃለሁ።
አሜን።
በጌታ በኢየሱስ ስም ሁኔታን እያሳየ የሚያስፈራራ፣ ነገን እያመላከተ የሚያስፈራራ፣ ትሞታለህ ትሞቻለሽ የሚል አዋጅ አወጣ።
አሜን።
በኢየሱስ ስም የሞት ፍርሃት ዛሬ በኢየሱስ ክርስቶስ ስም የተነቀለ ይሆን።
አሜን።
የቆፈረው ጉድጓድ እሱ ከነጭፍራው ገብቶ አፈሩ በላዩ ይመለስ።
አሜን።
በጌታ በኢየሱስ ክርስቶስ ስም። ወገኖቼ ግን በጉድጓዱ ላይ ይራመዱ።
አሜን።
ጠላታችን ሰይጣን ከእግራችን በታች እንደሆነ ተናግረሃል አምላካችን እግዚአብሔር። ዛሬ ወገኖቼ በኢየሱስ ክርስቶስ ስም ጠላትን የመቀጥቀጫ ጸጋ እንዲሰጣቸው፣ እንዳይፈሩ የፍርሃት መንፈስ ከላያቸው ላይ እንዲነሳ በኢየሱስ ስም ጸለይን። እግዚአብሔር ቅዱስ አባትና አምላክ ሆይ ከዚህ የተነሳ በፍርሃት ያሉ፣ በስጋት ውስጥ ያሉ፣ እግዚአብሔር የመሸሸጊያ መጠለያ ከለላ ያጡ ዛሬ አንተን ያገኙ። እግዚአብሔር ሆይ ከዚህ የተነሳ ከአንተ ከልጅ የተነሳ ፍርሃት ስለተመታላቸው፣ እግዚአብሔር ሆይ ስለተላቀቁ፣ እግዚአብሔር ሆይ ማምለጥ ስለሆነላቸው አመሰግንሃለሁ።
አሜን።
ሕያው እግዚአብሔር ምስክሬ፣ ሰሞኑን መጥተው በቃ እኮ ህልሜ ተፈወሰ፣ አሁን አልፈራም፣ ጠላት ዙሪያዬን አይዞርም፣ ድምፅ የለም፣ አሁን ሰላም ነው የሚሰማኝ የሚሉ ሰዎች ይመሰክራል።
አሜን። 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 አሜን።
ጌታ ምስክሬ እንዲህ ነው የሚሆነው።
አሜን።
በእውነት እግዚአብሔር የሞትን ፍርሃት መጥቶታል።
አሜን።
ሞት ሆይ የት አለህ? አትችልም በእኛ ፊት። እኛ የክርስቶስ ኢየሱስ የደሙ ማህተም ያረፈብን የእግዚአብሔር ልጆች በተሰጠን ስልጣን እንቃወምሃለን። ዲያብሎስን ተቃወሙት ከእናንተም ይርቃል ተብሎ ተጽፏል። በኢየሱስ ስም እንቃወምሃለን። በኢየሱስ ስም እንቃወምሃለን።
እግዚአብሔር አባትና አምላክ ሆይ፣ ዛሬ ለብዙዎች ነፃ መውጣት ስለሆነ፣ መዳን ስለሆነ፣ ከሞት ፍርሃት ስለተላቀቁ፣ እግዚአብሔር መንፈስ ቅዱስ ስፍራውን አስለቀቀ ስለገባ፣ አሁን በቁጥጥር ስር ስላዋልከው አመሰግንሃለሁ። ቤቶቻቸውን ስለያዝክ፣ እነሱን ስለተቆጣጠርክ ክብር ለአንተ ይሁን።
አሜን።
ወገኖቼ ታላቅ ደስታ በሰማይ ብቻ አይደለም በእኛም መካከል ሆኗል። ለምን እንደሆነ ታውቃላችሁ? ብርቱ ሰራዊት በጦርነት ገፍቶ የተያዘን መሬት አስለቅቆ እንደሚቆጣጠር እንደዚያ ዛሬ መንፈስ ቅዱስ ጠላት የያዘው ነፍስ ነጥቆ ተቆጣጥረዋል። ሃሌሉያ ሃሌሉያ! ሞት ተመቷል። የሞት ፍርሃት ተገልብጧል።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
ሃሌሉያ! ለቅሶ ዛሬ ተወግዷል። ሐዘን ተመቷል። መጽናናት ሆኗል። መበርታት ሆኗል። በኢየሱስ ክንድ መያዝ መደገፍ ሆኗል።
አሜን።
ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
ሃሌሉያ! እግዚአብሔር ቅዱስ አባት እናመሰግንሃለን። ጠላታችን ስለተዋረደ፣ ከወገኖቻችን ዙሪያ ስለተበተነ፣ አርነት ስለወጡ፣ የሞት ፍርሃት ስለለቀቀ አመሰግንሃለሁ።
አሜን።
ክብር በሰማይ ደግሞ በምድር ለኃያሉ ንጉሥ ለልዑል እግዚአብሔር ለልጁም ለክርስቶስ ኢየሱስ ይሁን። መንፈስ ቅዱስ፣ መንፈስ ቅዱስ ተባረክ።
ሃሌሉያ።
ሃሌሉያ። ኢየሱስ ጌታ
አሜን። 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 ሸዋ thank you so much ወንድም አለም፣ እግዚአብሔር ዘመንህን ይባርክ። በእውነት አክብረህን ስለመጣ፣ እውነት የኢየሱስን ወዳጅነት ስላነበብንብህ በእውነት thank you so much። እግዚአብሔር ይባርክ። ዋጋህን እግዚአብሔር ይክፈለው። እንወድሃለን።
አልዬ ክብሩ የኔ ነው። እዚህ ላላችሁም ከስር ሆናችሁ እያዳመጣችሁ ላላችሁም ሁሉ እግዚአብሔር ይባርካችሁ። በነገር ሁሉ ከፍ በሉ፣ ለምልሙ። አልዬ ዘመንህ ይባረክ።
አሜን።
በጌታ በናዝሬቱ በክርስቶስ ኢየሱስ ስም የረገጥከውን ውረስ።
አሜን። አሜን።
ንግግርህ የክርክርና የውይይት መደምደሚያ ይሁን።
አሜን።
መፍትሄ አይታጣብህ።
አሜን።
መፍትሄ አይታጣብህ በኢየሱስ ስም።
አሜን። አሜን። አሜን።
ሰዎች አንተን አግኝተው ከነቀንበራቸው ከነሸክማቸው አይመለሱ በኢየሱስ ስም።
አሜን። አሜን። አሜን።
በነገር ሁሉ ተከናወን። ደግሞ ታያለህ፣ ከፊትህ እጅግ ድንቅ ነገር አለ። መልካም ነገር አለ።
አሜን። አሜን። አሜን።
መልካም ነገር አለ።
አሜን።
ኢየሱስ ጌታ ነው።
አሜን። ወድሃለሁ በጣም ታውቃለህ።
እኔም በጣም ነው የምወድህ። ደግሞ እንደምሳሳልህ ታውቃለህ። ተባረክ።
ገደልከኝ።
ቅዱሳን ደህና አሉ።
እሺ፣ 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 እሺ። ጌታ ይመስገን። ኦ ጌታ ይባረክ። እሺ።